ሰላም ቅዱሳን የጌታ ቤተሰቦች፣ ዛሬ ደግሞ ከቄስ በፍቃዱ ቦረና ጋር የሚኖረን ጊዜ አለ። እግዚአብሔር አምላክ ይረዳናል። ጥቂት ስለ ሕይወቱና ደግሞ ስላለው በዚህ ዘመን ስላለው ወቅታዊ ሁኔታ እናወራለን። ብዙዎቻችሁ ብዙ ጥያቄዎች ቢኖራችሁ በዚህ ውስጥ እንደ እግዚአብሔር ቃል በሚሰጠን ምላሽ ምላሽ እናገኛለን ብዬ አስባለሁኝ። ጌታ ይረዳናል። እስከዛ እግዚአብሔርን እናመልካለን፣ ጌታን እናመልካለን። ያው ሁልጊዜ እንግዲህ እንደምነግራችሁ እሱ ሲመጣ ካሜራውን እኔም ወደ ራሴ እመልሳለሁ። እስከዛ ግን ሁላችንም ጌታ እንድናመልክ ማንንም እንደው attract የሚያደርግ ነገር አለ ከአምልኮ እንዳላወጣችሁ ብዬ ነው በዚህ መልክ የማደርገው እና ካሜራውን እመልሰዋለሁ። ጌታን እናምልክ አብረን። ጌታ አምላክ ይባርካችሁ። ቆይታችንን ጌታ ይባርክ። ቄስ በፍቃዱ please አንተ add አድርገኝ። እኔ አንተን ወደ ካሜራው ማምጣት እንደሆነ አላውቅም። ይሻላል። Okay, I think አሁን yes። አንድ ጊዜ ላስቸግር፣ ወጥተህ ትመለስ የሆነ ቆይ አንዴ ወይ እዛው ጠብቀኝ በቃ። Okay። ቅዱሳን የአባቴ ብሩካን እንዴት አላችሁ? ካሜራ ተገልብጧል። ቄስ አስተካክለው። እንዴት ናችሁ ሁላችሁም? እንደባለፈው ሳምንት እንዲሁ ዛሬም ገባ ፕሮግራም ያቋርጠዋል። Anyway ግን ሰዎች ቀስ እያሉ ይገባሉ። ተደጋጋሚ ፕሮግራም ያለ ነው የሚመስለኝ። እኔ ጋር ራሱ ብዙ ሰው live ላይ ነው ያለው። እንዴት ናችሁ? ተባረኩላችሁም። እዚህ ላይ ያልገባችሁም ያላችሁም አብዛኞቻችሁ በቀደም ከሰብሊ መታመሜን ሰምታችሁ በ Messenger የጠየቃችሁኝ ያላችሁ እግዚአብሔር አምላክ ዘመናችሁን ይባርክ። ትንሽ ታምሜ ሆስፒታል ነበርኩኝ። አሁን ግን ጌታ መልካም ነው፣ ቤቴ መጥቻለሁ። እግዚአብሔር መልካም ነው። ደግሞ ዛሬ ከቄስ ጋራ ጥሩ ጊዜ ይኖረናል። ጥሩ ጊዜ እግዚአብሔር ይሰጠናል። አብረን ጌታን እናመልካለን። አብረን ከጌታ የሆነውን እውነት እንማራለን እና በዚህ አጋጣሚ ከቄስ ጋር በምናደርገው አንዳንድ ውይይቶች ምንም አይነት ጥያቄዎች ቢኖራችሁ ከታች ጻፉልኝ እና እንደቻልኩት መጠን ጥያቄያችሁን እያያዝኩ ልነግረው ሞክራለሁ። እሱ ቀጥታ ምላሾችን ይሰጠናል። እግዚአብሔር መልካም ነው። ያው ምንም የሚያቆመን ነገር የለም። ጌታ መልካም ነው። ያሳለፍኩት ሳምንት ለእኔ ከባድ ጊዜ ነበር። 2 ቀን ሆስፒታል ነበርኩ፣ surgery ን ያደረኩት። ግን ጌታ ረድቶኝ ዛሬ ደግሞ አብሬያችኋለሁ። እግዚአብሔር ረድቶኛል። እንኳን ደህና መጣ ቄስ ፍቃዱ።
እንኳን ሰላም ቆየሽኝ። እንኳን ጌታ ረዳሽ።
አሜን አሜን። እግዚአብሔር መልካም ነው። ጌታ ረዳኝ። ቆይታ አገልግሎት ሁሉ መልካም፣ ሰላም?
ሁሉ ሰላም ነው። ጌታ ይመስገን።
እግዚአብሔር ይመስገን።
ሁሉ ሰላም።
በአገልግሎት እየተጠቀምን አለን። Live እየገባ በምታገለግለው አገልግሎት እንግዲህ ቄስ በፍቃዱ ማን ነው ብላችሁ ለምትሉ ከሱ ስለ ማንነቱ እንሰማለን። የት እንደሚኖር፣ በምን ቤተክርስቲያን እንደሚያገለግል፣ እንዴት የወጣት ቄስ ተብሎ ሊጠራ እንደቻለ እሱን ከቄስ እንሰማለን። ከዛ በኋላ ወደሚቀጥሉት ፕሮግራሞቻችን እንሄዳለን። ተባረኩ ሁላችሁም። እና ቄስ እንግዲህ ከዛ እንጀምራለን። ዛሬ ለሚሰሙን ከዚህ በኋላም ይሄንን ቪዲዮ share እየተደረገ በብዙ ስፍራ ሊደርስ ይችላል እና እንደው ስልክ ያው ቤት እንዳመመኝ ስለሚያውቁ ሰዎች በስልክ እየተጠቀምኩ ያለሁት እና ስልኩ ይቋረጣል እየደወሉ እና ብዙ ስለ ራሳችን በማውራት ጊዜ ማጥፋት እንደሌለብን በአቅም ብዙ ሚዲያ ላይ አለ፣ ከስጦታዎቻችን ፕሮግራም ላይ interview ካለ እንዲሁም ደግሞ ባለፈው የነገርከኝ website ላይም አለ። ስለ እሱ ለማወቅ የምትፈልጉትን ያህል በዛ ላይ መከታተል ትችላላችሁ። ግን አሁን ጥቂት ነገር ቀጥሎ ከእሱ ጋር ለመሄድ እንድንችል ቄስ በፍቃዱ ማን ነው፣ የት ነው የሚያገለግለው የሚለውን አጠር አድርገህ ስለ ማንነት ትነግረንና ወደ ዋናው ሀሳባችን እንገባለን።
Okay፣ መልካም።
የጌታ ጸጋና ሰላም ይብዛላችሁ። እንግዲህ እንደገና ደግሞ በዚህ ሁኔታ ደግሞ እግዚአብሔር የሰጠንን አጭር ጊዜ እንድንጠቀምበት እድሉን ስላገኘን ጌታን አመሰግናለሁ። በዚህም በአንቺም ደግሞ የአገልግሎት ሚዲያ ውስጥ በልብሽ እግዚአብሔር ስላስቀመጠኝ እንደገና invite ስላደረግሽኝ ጌታ ይባርክሽ። ጌታ ስለረዳሽም ጌታን አመሰግናለሁ ስለ ጤንነትሽ። ያው እኔ ተወልጄ ያደግኩት በኢትዮጵያ ምስራቅ አካባቢ ነው። በልዩ ስሙ አለማያ ተብሎ በሚጠራበት ቦታ ላይ ነው። አለማያ ዩኒቨርሲቲ ሲባል ብዙዎቻችን ስለምናውቅ ለቦታው ብዙም ሩቅ አይደለንም። እዛ ነው ተወልጄ ያደግኩትኝ። በሉትራን ቤተክርስቲያን ውስጥ ነው። በኢትዮጵያ ወንጌላዊት ሉትራን ቤተክርስቲያን ውስጥ ነው ተወልጄ ያደግኩት። ከመጀመሪያ ጀምሮ ያው እኔ በዓለም ውስጥ የመውጣትም እድሉም ፍላጎቱም አልነበረኝም። ተወልጄ ባደግኩበት ቤተክርስቲያን ውስጥ ነው እስካሁን ያለሁትኝ። በመንፈሳዊው ዓለም ያው ከልጅነቴንም ጉብዝናዬንም እያሳለፍኩ ያለሁት እዛ ነው፣ በቤተክርስቲያን ውስጥ ነው። ወደ አገልግሎት እዛው ቤተክርስቲያን ውስጥ እያለሁ ነው የመጣሁትኝ። ልዩ እድል ነበረን በዛ ቤተክርስቲያን ውስጥ። እንደምታውቂው ሉትራን ቤተክርስቲያን የኖረ ቤተክርስቲያን ነው። ከጸጋ ስጦታዎች እና ከመንፈስ ቅዱስ እንቅስቃሴ angle ደግሞ step by step ቀስ እያለ ራሱን የደባለቀ ቤተክርስቲያን ነው እና እኛ በዛ አለማያ በተባለችው አጥቢያ ላይ ግን የመወለድ እድል ያገኘን ሰዎች ቀድመውን የነበሩት ያሳደጉን ሰዎች በእግዚአብሔር ጸጋ በጣም የሚያምኑና በስርዓትም የማሳደግ አቅም የነበራቸው ሰዎች ነበሩ። እንዳልሽው ስጦታዎቻችን በተባለው የኤደን ፕሮግራም ላይ እንግዳም ሆኖ ከኔ ጋር interview ሲሰጥ የነበረው እኔን ያሳደገኝ ቄስ ነው። እንግዲህ በቄስ ስራ አድጌ ነው ቄስ የሆንኩት ማለት ነው። ያው ከልጅነቴ ጀምሮ ገና የ8 የ9 ዓመት ልጅ እያለሁ ጌታ ይናገር ነበረ። አንዳንድ ኮንፈረንሶች ላይ ለማገልገል የሚመጡ አገልጋዮች በተለይ ነቢያቶች ወደ እኔን እየጠቆሙ የዚህ ልጅ፣ ያው እኔ ትንቢትን የመስማት እድል የምሰማውንም የመረዳት አቅም ባልነበረኝ እድሜ ላይ እኔን አቁመው ለእናቴ ይናገሩ ነበር፣ ለጉባኤው ይናገሩ ነበር። ይህ ልጅ የኔ ነው፣ እጠቀምበታለሁ፣ ዓለምን እየዞረ ያገለግለኛል የሚል ከልጅነቴ ዘመን ጀምሮ የተነገረ የእግዚአብሔር ሀሳብ ነበር። ያንን ነው ከልጅነቴ ዘመን ጀምሮ እየሰማሁ ያደግኩትኝ እና የዛ የእግዚአብሔር ሀሳብ እውነት ጉብዝናዬንም ተከትሎት ይዞታል ብዬ አስባለሁ። ትምህርት ቤት እንኳን ስማር እመርጥ የነበረው field ሳይንስ ነገር አልነበረም። ወደ art ኡ ነበር፣ ወደሚያስነብበኝ ክፍል ነበር እመርጥ የነበረው። ለምን? እኔ ሳደግ አገልጋይ ነው የምሆነው የሚል በጠዋቱ ነገ የኔ ማወቅ እድል ጌታ ሰጥቶኝ ነበር እና እያንዳንዱ ልጅነቴንም ስጠቀምበት የነበረው አሁን ላይ ላለኝ አገልግሎት ነበር። ከዛ ያው ያገለገልን እየጎረመስን መጣን። በተለይ ማልረሳው አንድ season እግዚአብሔር ሰጠን። በጣም የምንጾምበት፣ በጣም የምንጸልይበት፣ በጣም መጽሐፍ ቅዱስ የምንማርበት season ሰጠን። በዛ season ላይ እንግዲህ መንፈሳዊ ለሆኑ ሰዎች በሚገባ መንገድ ካልሆነ ለመግለጥ ለእኔም ይቸግረኛል። የእግዚአብሔር ክብር ተገለጠ። የእግዚአብሔር ጸጋ በእኛ ላይ አረፈ። ከዛ ጊዜ ጀምሮ እዘምራለሁኝ። ያኔ በእኛ ጊዜ በጊታር ነው የምትዘምሪው እና እየዘመርኩኝ መናፍስቶች ይወድቃሉ፣ በስርዓት ያሉ ሰዎች ነፃ ይወጡ ነበር። ያን እያየሁ ነው ያደግኩትኝ። ከዛ በኋላ ቤተክርስቲያን በእኔ ያለውን ጸጋና እግዚአብሔር ስለ እኔ ሲናገር የነበረውን ሁሉ በማገናዘብ ድሬዳዋ ላይ ለአገልግሎት ጠራችኝ። 20 ዓመት ሲሞላኝ ወንጌላዊ ተደርጌ በቤተክርስቲያን ተሾምኩኝ። በ23 ዓመቴ ያ ያሳደገኝ ቄስ ዳረኝ። ምክንያቱም መንፈሳዊን አገልግሎት ለማገልገል በትዳር አቅጣጫ መመዘን አለብሽ የሚል አንዱ የቤተክርስቲያኒቱ መስፈርት አለና ሁሉን ነገር እያሟላን በጊዜው ነበር ስናገለግል የነበረው። ከዛ በኋላ ለአንድ ለ9 ለ10 ዓመት ድሬዳዋ ላይ አንድ አጥቢያ ተመስርቶ በዛ አጥቢያ ላይ ሳገለግል ቆየሁ። በ2001 በኢትዮጵያ አቆጣጠር ዋናው ቤተክርስቲያን አዲስ አበባ ላይ ያለው head office ኡ አገር አቀፍ ያለውን የመንፈሳዊ ዘርፍ እንዳንቀሳቀስ በደብዳቤ ተጠየቅኩኝ። ወደ አዲስ አበባ በ2001 ጀምሮ ዋናው ቢሮ ውስጥ የመንፈሳዊ ዘርፍ እያንቀሳቀስኩኝ በስራችን ወደ ስምንት ሲኖዶሶች አሉ። በስምንቱ ሲኖዶሶች ውስጥ ደግሞ ወደ 127 የሚሆኑ አጥቢያዎች አሉ። በዛ ውስጥ ለአገልጋዩ ስልጠና መስጠት፣ ኮንፈረንሶችን ማድረግ፣ አዳዲስ አጥቢያዎችን መመስረት የሚባሉ ስራ ኃላፊነቶችን እያገለገልኩ ነበርኩኝ። አዲስ አበባ ከገባው በዚህ አገልግሎት ውስጥ ከ4 ዓመት በፊት እንደገና head office ኡ በቅስና ማዕረግና ኃላፊነት ወደዚህ ስራ እንድመጣ ጥያቄ ቀረበ። በቤተክርስቲያኒቱ ስርዓት መሰረት ያው አጠቃላይ ከሲኖዶስም ከስራ አስፈጻሚ ኮሚቴም በእኔ ጋር ያለውን እኔ ላይ ያዩትን ወደ ኋላም የመጣሁበትን የአገልግሎት ትናንትና ሁሉ መስፈርት መዝነው በ head office ደረጃ ይሄንን የቅስና ጥሪ ተሰጠኝ። እንግዲህ አሁን ቄስ ከሆንኩኝ 4 ዓመት አልፎኛል። ከኔ ጋር አብሮ የቀሰሱ ወጣቶች አሉ። ያው ቄስ ሲባል ብዙ ጊዜ እንደ ኢትዮጵያውያን ይህን ስም በተደጋጋሚ የምንሰማው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው እና አንዳንድ ግራ ይገባቸዋል። ግን ያው በኢትዮጵያ ውስጥ ሁለት ሶስት የሚሆኑ አጥቢያዎች ይህን ማዕረግ ይጠቀሙታል ስያሜውን። በካቶሊክ፣ እንደገና በመካነ ኢየሱስ፣ በኦርቶዶክስ እና በሉተራን ይህንን ስያሜ ይጠቀሙታል እና የእኛም ቤተክርስቲያን ይህንን ትጠቀመዋለች። እንግዲህ ይሄ ነው ያለው እንትን። ከዛ በኋላ እንግዲህ በኢትዮጵያ በተለያዩ አብያተ ክርስቲያናት በገጠሩ፣ በአብዛኛው ወደ ገጠሩ ነው እየዞርኩኝ ማገልገል ውስጤ ያለው። በገጠር ያሉ አገልጋዮችን የመደጎም፣ በእውቀት የመደጎም፣ አንዳንዴ በችግር የሚኖሩ አሉ። እነሱን ከተለያዩ ሰዎች ጋር እያገናኘው በገጠር ያሉ አገልጋዮችን እንዲህ የማልበስ፣ ደሞዝ የመፈላለግ ስራዎችን እሰራለሁ። በዛም እግዚአብሔር ብዙ እየረዳን ያለው። እንደገናም ደግሞ ያው በአውሮፓ ውስጥ አንዳንድ በዓመት አንዴ እንደዚህ እየተመላለስኩኝ፣ ይሄ አምስተኛ ዙር ነው። በተለያዩ ሀገሮች ወንጌልን አገለግላለሁ። በማስተማርና holistic ነው እኔ ጋር ያለው። ጊታር ስሰጭኝ ዘምራለሁ፣ ስልጠና ከሆነ አሰለጥናለሁ፣ ትምህርት ከሆነ አስተምራለሁ፣ ኮንፈራንስ ደግሞ ሲሆን ያው በጸጋ ስጦታዎች አገለግላለሁ። ይሄ ከታች ጀምሮ አብሮኝ ያደገ የጸጋ አይነት ነው። በትንሹ ይሄን ይመስላል የኔ ትናንትና። ወደፊትም እንግዲህ በዚህ እውነት ለመቀጠል ጌታ ጸጋው እንዲሰጠኝ እናፍቃለሁ። ይሄ ነው ፍቃዱ።
አሜን አሜን። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። እንኳን ጌታ ረዳክ። እግዚአብሔር በህይወታችን ያቀደው ነገር ብዙ ጊዜ አይኖቻችን ከተከፈቱና በማስተዋል ከተጓዝን ያለ ብልሽት ወደ ፍጻሜ ይመጣሉ። እግዚአብሔር ይጠቀምባቸዋል ቀኖቻችንን፣ ዘመኖቻችንን እና እግዚአብሔር ስሙ ይባረክ። በመንገድ ስላልቀረ፣ ብዙ የተባለላቸው መንገድ ላይ የቀሩ ስላሉ ማለት ነው፣ የተባሉበት ስላልደረሱ እግዚአብሔር ስሙ ይባረክ። ባለትዳር ነኝ ብለሃል፣ ልጆች አሉ ካደል? ያው ተመልካቾቻችን ውስጣቸው ጥያቄ እንዳይፈጠር።
የሁለት ሴቶች
ስልኬ ይቋረጣል። እሺ።
ሶስተኛው ልጃችን በቅርብ ነው የተወለደው፣ አምስተኛ ወሩን ይዟል። እንግዲህ የአንዲት ሚስት የሁለት ሴት እና የአንድ ወንድ፣ የአንዲት ሚስት ባል፣ የሁለት ሴት እና የአንድ ወንድ ልጅ አባት ነኝ። Almost በጠዋቱ ሁሉን ሄጃለሁ። ጌታ ረድቶኛል።
አሜን። ጌታ ይባረክ። ጌታ ይባረክ። ጌታ መልካም ነው። አንድ ጊዜ ትታገሱኛላችሁ። I don't know፣ አንዳንድ ሰዎች አይታይም እያሉኝ ነው። ምኑ እንዳልታየ አልገባኝም። እንግዲህ በተቻለኝ አስተካክላለሁ። I don't know እንዴት እንደሆነ። ጌታ መልካም ነው። እግዚአብሔር ይመስገን። ስለ ህይወት ስለነገርከን ደስ ብሎኛል። ወደ ዋናው ሀሳብ እገባለሁ። በልቤ ውስጥ ወዳለው ከአንተ ጋር መነጋገር ወደምፈልግበት ሀሳብ፣ ብዙ ቅዱሳኖች ደግሞ ሊጠቀሙበት ይችላሉ። እኔም የምጠቀምበት ብዬ የማምነው ማለት ነው። ብዙዎችም ደግሞ ወንድሞቻችን እና እህቶቻችን በዚህ ጊዜ ግራ እየተጋቡበት ያለ ሀሳብ ነው ብዬ አምናለሁኝ እና በዛ ዙሪያ እንድንነጋገር ፈልጋለሁ። በዚህ አጋጣሚ ቅዱሳን፣ ይህ የፌስቡክ የቀጥታ ስርጭት ፕሮግራሜ ሲሆን በዩቱብ አማኑኤል አሜን የሚል የዩቱብ ቻናል አለ። እዛ ላይ አንዳንድ ፕሮግራሞችን አደርጋለሁኝ። ተከታተሉ።
ጌታ ደግሞ በዚህ የእግዚአብሔርን ስራ እንድንሰራ ነው የትኛውም ክፍተቶች የሚመጡልን፣ ዝም ብለን እንድንጠቀመው ወይ ዝም ብለን ያልባሌ ነገር እንድናደርግበት አይደለም። እና ይሄንንም ደግሞ ብዙዎች ተጠቃሚዎች እንዲሆኑ share አድርጓቸው፣ ጋብዟቸው እንዲከታተሉ። ጌታ ደግሞ ይረዳናል። ያለ እውቀት እንሆን ዘንድ መልካም ስላልሆነ እያወቅን በጌታ ቤት ስንኖር ጠላትን በእውቀት እናሸንፈዋለን። አንዱ የምናሸንፍበት መንገዱ ያንን ነው። ጠንቅቀን የቆምንበትን ያመንነውን ስናውቅ ጠላት ተሸናፊ ነው የሚሆነው። ዛሬ ከአንተ ጋር ማንሳት የምፈልገው ብዙ በሚዲያ ላይ እየተባሉ ያሉ ነገሮች አሉ። ምንድናቸው? እኔ አሁን ብዙ እንዳልኩ በሚዲያ ላይ ማገልገል ስለምፈልግ አያለው፣ የሰዎችን የሚዲያ አገልግሎቶች እከታተላለሁ። እና አሁን በዚህ ዘመን ወጣቱ specially confuse እየሆነበት ያለ አንድ ነገር አለ። በዚህ በመንፈስ ቅዱስ እንቅስቃሴ ዙሪያ ማለት ነው። አንዳንድ እምነቶች ወይም አንዳንድ አማኞች ፕሮቴስታንት እምነትን የሚኮንኑ አሉ። አንዳንዶች ደግሞ አይደለም፣ ፕሮቴስታንት እምነት ስርዓት ያለው የመንፈስ ቅዱስ አሰራርን በጥንቃቄ የሚረዳ ነው፣ ግን ስህተቶችን የሚከላከል ነው፣ ጴንጤቆስጣል ነው፣ የተሳሳተ አስተምህሮቶች ያሉት፣ የተሳሳተ አካሄዶች፣ የመንፈስ ቅዱስ እንቅስቃሴ ልምምዶችን የሚያደርግ የሚል አመለካከቶች አሉ። እነዚህ አመለካከቶች ደግሞ የፈጠሯቸው ትላልቅ ውዝግቦች አሉ በሰዎች መካከል፣ በእምነት መካከል፣ በመረዳት መካከል። እና አሁን አንዳንድ ሰዎች እግዚአብሔር በዚህ ዘመን በመንፈስ ቅዱስ በፍጹም በሰዎች ላይ መንፈስ ቅዱስ ወርዶ ሊሰራ የሚችልበት ዘመን አይደለም። መንፈስ ቅዱስ የግል መነቃቂያችን እንጂ የጉባኤ ማሟሟቂያችን አይደለም፣ ወይ ደግሞ ጉባኤ ሊጠቀምበት የሚችልበት ዘመን ላይ አይደለንም ይላሉ። ሌሎች ደግሞ አይ አይደለም፣ እግዚአብሔር በመጨረሻው ዘመን መንፈስ ቅዱስን በስጋ ለባሽ ላይ አደርጋለሁ ብለዋል። ስለዚህ ድውያኖች በመንፈስ ቅዱስ አሰራር ይፈወሳሉ፣ የመንፈስ ቅዱስ አሰራር በቤተክርስቲያን የሚገለጥበት ዘመን ላይ ነን ይላሉ። ይሄንን confusion የፈጠረ ደግሞ ብዬ ለራሴ የማምነውና ለእኔ ጥያቄ የሆነብኝ፣ ምናልባት ዛሬ የምትመልስልኝ መልስ የኔንም አመለካከት ያስተካክላል ብዬ አምናለሁ። እና አንዳንድ ነገሮች አሉ፣ የመንፈስ ቅዱስ ስራ ለግል ሲዋል እናያለን። በቤተ ክርስቲያን ውስጥ መንፈስ ቅዱስ የቤተ ክርስቲያን ሞገስ መሆን ሲገባው የግለሰቦች መታያ መንገድ ሲሆን እናየዋለን። ሌሎች ስጋ ስጋ የሚሸት ነገር፣ ሰው ተኮር የሆነ ነገር በመንፈስ ቅዱስ ስም ሲደረግ እናያለን። እና ይሄንን confusion ከትውልድ ውስጥ እንዴት ልናወጣ እንችላለን? እንዴት ይህ ትውልድ እግዚአብሔር በዚህ ዘመን በመንፈስ ቅዱስ እንደሚሰራ አምኖ በጥንቃቄ ከእግዚአብሔር ቃል አንጻር እየመረመረ መሄድ የሚችልበትን አቅም እንዴት ያገኛል? ምክንያቱም ይሄ እንቅስቃሴ ያለበት ቦታ የሚወለዱ ልጆች በአብዛኞቹ በይሆንልሃል ላይ የተመሰረቱ ናቸው። በይሳካልሃል ላይ የተመሰረቱ ናቸው። ቁስላቸው እየታከከላቸው የሚኖሩ ናቸው። ስለዚህ እነዚህ ሰዎች ያ ነገራቸው እስካልታከከ ድረስ ክርስቶስን ብቻውን እንደነ ዳንኤል ተማምሎ የማምለክ ነገር ይኖራቸዋል ብዬ አላምንም። ከዚህ የተነሳ በትናንሽ ነገር ከቤተክርስቲያን ቤተክርስቲያን ሲቀይሩ እናያለን። ከሰዎች ጋር መግባባት ሲያቅታቸው እናያለን። እና ይህንን ነገር እንደው ብዙ ፓኬጅ ያለው አንድ የሆነ ነገር እንደጠየቅኩ ካስባለሁ። ዋናውን point እንደምታገኘው አስባለሁኝ። ግን የመጀመሪያው ጥያቄ ይሄ ነው። መንፈስ ቅዱስ በዚህ ዘመን በቤተ ክርስቲያን ውስጥ ይሰራል? ይሰራል ካልን አይሰራም የሚሉ ሰዎች ሊፈጠሩ የቻሉት በምን ምክንያት ነው? በምን አካሄድ ነው? ይሰራል ብለው የሚያምኑ ሰዎች የመንፈስ ቅዱስ አቅርቦታቸው እንደ እግዚአብሔር ቃል ስላልሆነ ነው ወይንስ የመረዳት ችግር ነው? ወጣቶች የሚመጡ፣ ወደ ጌታ ቤት የሚመጡ በእግዚአብሔር ቃል ላይ ተመስርተው ወደ ጌታ ማደግ ያቃታቸው ለምንድን ነው? መንፈስ ቅዱስ ስራ ላይ ስላልሆነ ነው ወይስ የአቀባበል ችግር ነው? እንደው ይሄንን ከእግዚአብሔር ቃል አንጻር እይታህን ለእኔና ለተመልካች ብትለን የምትለንን ነገር ብታሰማን ደስ ይለኛል።
Okay፣ ያው ብዙ ሀሳብ ነው ያነሳሽው። ምናልባት በግርድፉ እየገረደፍኩ እንዳልመልስ እፈራለሁ። የመጀመሪያው አሁን ላለው ለመንፈስ ቅዱስ አሰራር ያለን አመለካከት የመነጨው ከምን ተነስተን ነው? የፕሮቴስታንቱ ዓለም ነው ወይስ የፔንቴኮስታሉ ዓለም ነው የዚህ ችግር መነሻ የሚለውን ነገር ችግሩን ወዲያ ወዲህ ለመወራወር ምክንያት የሆነ ነገር ምንድን ነው የሚለውን ከማንሳታችን በፊት፣ ምክንያቱም እንዲህ አይነት ጥያቄዎችን ሲነሱ አንዳንድ ጊዜ መንፈስ ቅዱስ በዚህ ዘመን አይሰራም ከሚል ዶግማ ተነስተው፣ ድምዳሜ ተነስተው አሁን ያለውን አሰራር ለማጣጣል የሚወረወሩ ጥያቄዎች አሉ። መንፈስ ቅዱስ ይሰራል ከሚል ደግሞ አቋም ተነስተው ግን አሁን ሜዳው ላይ መሬት ላይ የማየው ስራ መጽሐፉ የነገረኝን አይመስልም የሚል ከተጻፈው ጋር ሲመዝኑ ተጋጭቶባቸው confused የሆኑ ደግሞ ይሄ confusion የፈጠረው ደግሞ የጥያቄ አይነት አለ። በሁለቱ ነው ከፍለን ማየት መቻል ያለብን። አይሰራም ለሚለው ቀጥተኛ መልሳችን ይሰራል ነው። ምክንያቱም እግዚአብሔርን ትሰራለህ አትሰራም ለማለት፣ ትናንትና ሰርተሃል ዛሬ ደግሞ አልሰራም ለማለት መረጃ አይኖረንም፣ ምክንያታዊም አያደርገንም። ምክንያቱም እግዚአብሔር በዘመናት መካከል በአንዱ ዘመን ቆሞ በቀጣዩ ዘመን የተቀመጠ አምላክ አይደለም። በሁሉም ዘመን ውስጥ ይሰራል። እንዳልሰራስ የሚከለክለኝ ማን ነው ብሏል። ስለዚህ አይደለም የኔ ማመን አለማመኔም ከመስራት ሊያግደው አይችልም እና በዛ በሁለቱ level ብናየው ስለ ሁለቱ ጎራ አንዳንድ ጊዜ audience ኦቻችን ላያውቁ ይችላሉ። ምንድነው ፕሮቴስታንት፣ ምንድነው ፔንቴኮስታል የሚለውንም አያይዞ እውቀቱን እየሰጠን መሄድን ይጠይቃል። የፕሮቴስታንቱ ዓለም አነሳሱን ስንመለከት እንደ መነሻ ያደረገው ያው በ15ኛው century ነው። ከዛ በፊት የነበረችው ቤተክርስቲያን የሮማን ካቶሊክ በበላይነት የምትቆጣጠረው የክርስትና ሃይማኖት ነው የነበረው። በዛ ቆይታ ውስጥ ደግሞ ይሰጡ የነበሩት ትምህርቶች በተለይ ደግሞ ከደህንነት ጋር ሰውን ከኃጢአቱ በማንጻት ከእግዚአብሔር ጋር እንደ ልጅ ከማገናኘት angle የነበረው አሰራርና አስተምህሮት ከመጽሐፍ ቅዱሱ ጋር በቀጥታ የሚጋጭ መሆኑን reformer ኦች ደርሰውበታል። የመጀመሪያው ማርቲን ሉተር ነው። ማርቲን ሉተር በካቶሊክ ቤተክርስቲያን ይሰጥ የነበረው ደህንነትን በስራ፣ ደህንነትን በገንዘብ የመግዛትን አስተምህሮት በመቃወም ነው የተነሳው። ስለዚህ በሚቃወምበት ጊዜ መነሻ ያደረጋቸው አንድ አምስት ነጥቦች አሉ። በቅርቡም 500ኛ ዓመቱ ተከብሯልና ለአድማጮቻችን ብዙም እንግዳ አይመስለኝም። እዛ ላይ በጣም አምስቱ ሶላዎች ተቀምጠዋል። ግን በዋናነት ደህንነትን ስንፈልግ እንደ ምንጭ መጠቀም ያለብን sola scriptura ብሎ መጽሐፍ ቅዱስ ብቻ የሚለውን አስቀምጠዋል። ብዙ ደባል መጽሐፍቶች እውነተኛውን መጽሐፍ ከበውት አንባቢዎች እውነተኛ እውነት ጋር እንዳይደርሱ፣ እውነተኛ የሚያወራው መጽሐፍ በብዙ ሰዋዊና ውሸተኛ መጽሐፍቶች ስለተከበበ መጽሐፉን ከሌሎች መጽሐፍት ለይቶ የማውጣትን ስራን የሰሩት reformer ኦች መጽሐፍ ቅዱስ ብቻ ብለዋል። እንግዲህ መጽሐፉ ሲገኝ ደግሞ ከደህንነት angle sola gratia ወደሚለው ያመጣናል። መጽሐፉ ሲገኝ እና ሲነበብ ጸጋ ብቻ ብለዋል። ያ ደግሞ ሰዎች በገንዘባቸው ለመዳን ያሰቡትን መንገድ ዘግቶባቸዋል። በመልካምነታቸው በገንዘባቸው ለመዳን ሲማሩትም ሲያስተምሩት የነበረውን አስተምሮት የተቃወመ አቋም ነው። ሰው የሚድነው በሰራው ስራ ሳይሆን በመስቀል ላይ ክርስቶስ በሰራለት ስራ በኩል ስለሆነ ያንን የማዳን ስራ ሊያረካ የሚችል ከሰው ልጆች ዓለም ምንም አይነት እድል ጉልበት ስላልነበር በክርስቶስ ስራ እግዚአብሔር እኛን ሊቀበለን ወዷል። ስለዚህ ጸጋ ብቻ፣ እንዲያው በጸጋ። ይህን ጸጋ እንዴት ነው የኛ የምናደርገው? በጸጋ በኩል ያለቀውን ደህንነት እንዴት ነው የምንካፈለው የሚለውን ነገር ደግሞ ሲናገር በእምነት ብቻ ብለው sola fide ብለው አስቀምጡት። እምነት ብቻ አለው። ከዛ በኋላ እንግዲህ ለእግዚአብሔር ክብር ብቻ ምናምን ብቻ እየተባለ ወደ አምስት ብቻዎች አሉ። እዚህ ላይ የተመሰረተው እምነት ፕሮቴስታንት ተብሏል። በቀጥታ focus ያደረገው የአማኞቹን ሕሊና ወደ ተጻፈው እውነት ማምጣት ነው። ለዘመናት የተዋሸውን እውነት ከተዋሸበት ውሸቶች እያራገፈ እውነቱን በዓለም ጆሮ የማጮህን ሚና እንደ ግብ አድርጎ የተነሳ እንቅስቃሴ ነው። ይህ አስተምሮት ወይም የሃይማኖት ጎራ ፕሮቴስታንት የሚባለው። ወደ ፔንቴኮስታል ደግሞ ስንመጣ እንግዲህ ትልቁ ስራ በፕሮቴስታንቶች ተሰርቷል ብዬ አምናለሁ። ምክንያቱም ትክክለኛ የመጽሐፍ ቅዱስ እውነትና አስተምሮት ወደ ገሃድ ወጥቷል። ሰዎች በቀጥታ ከመጽሐፍ እውነት ጋር ተገናኝተዋል። ወደ መጽሐፍ እውነት ከመገናኘት ባለፈ መጽሐፍ ቅዱሳዊ የሆነውን ልምምድ ደግሞ ፔንቴኮስታል የሚባለው movement አምጥቶታል። ስለ ጸጋ ስጦታ፣ ስለ መንፈስ ቅዱስ ሕያውነት ደግሞ እዛው መጽሐፉ ሲገኝ የመጽሐፉ ትምህርት ደግሞ ሲስተዋል ሰዎች ቃሉን ካገኙ የቃሉን ባለቤት ቀጥሎ ስለሚገናኙት መንፈስ ቅዱስ ማን ነው የሚለውን፣ በአሁኑ ዘመን ላይ ያለው ሚና ምንድን ነው የሚለውን ነገር ተገናኝተውታል። ስለዚህ በዛ በመንፈስ ቅዱስ እንቅስቃሴ ላይ አትኩሮቶቻቸውን ያደረጉ፣ ትምህርቶቻቸውን የመሰረቱ ደግሞ ህብረቶች ምንድነው ፔንቴኮስታል የሚለውን፣ Pentecost ማለት የመንፈስ ቅዱስ የወረደበት ቀን ነው። ጴራቅሊጦስ ከሚለው ጋር ቃል ጋር ይጋባል እና የዛ የመንፈስ ቅዱስ እንቅስቃሴ አማኞች ተብለው ተቀምጠዋል። አሁን እንግዲህ ይሄኛው በጎራ የሚከፋፈል ሳይሆን አንዱ በአንዱ ላይ እየተደራጀ ቤተክርስቲያን የደረሰችበት ደረጃ ነው የሚለውን እንደኔ እንደዛ ነው የማስበው። በፕሮቴስታንቱ ዓለም የተሰወረው እውነት፣ ደህንነት የሚባለው የክርስቶስና የመስቀል ስራ፣ የጸጋ ታላቅነት፣ በእምነት ብቻ መዳን የሚባለው ነገር ዋናው ተደብቆ ነበር። እሱን የመግለጥን ሚና እግዚአብሔር በዛ እንቅስቃሴ ተጠቅሞ ገልጦታል። በተገለጠ እውነት ላይ የሰው ልጆች ዓለም አእምሮ ወደ መጽሐፉ፣ ወደ ተጻፈው እውነት በእምነት በኩል ሲገባ ደግሞ በመጽሐፉ እውነት የተወራለትን መንፈስ ቅዱስን ተገናኝቶታል። ስለዚህ ይሄ የሁለት ሃይማኖት ስንጥቅ ጎራ ሳይሆን አንዱ በአንዱ ላይ እንደ ደረጃ ያመጡት ነው። ቤተክርስቲያን gradually አድጋለች በሚለው ብንወስደው ጥሩ ነው። ችግር ሲፈጠር ወዲያና ወዲህ ድንጋዩን ከመወራወር ችግሩም የጋራ ነው፣ ውድቀቱም የጋራ ነው በሚለው ብንወስደው ጥሩ ነው ብዬ አስባለሁ። እንዲህ ከእንትኑ angle ማለት ነው፣ ከሚነሳው ጥያቄ angle። እንግዲህ በፕሮቴስታንት ውስጥ ደግሞ ስለ የትኛው ፕሮቴስታንት ነው የምናወራው የሚለውንም አያይዘን ማሰብ መቻል ያለብን። ብዙዎች የማያስተውሉት ፔንቴኮስታልና ፕሮቴስታንት የሚባለው የሃይማኖት ክፍፍል ወይም አደራደር በአበሻ community ውስጥ ብዙ በጉልህ ተሰምሮ የሚታወቅ አይመስለኝም። ወደ አውሮፓ ስትመጪ ጎልቶ ታይዋለሽ። ፔንቴኮስታልም ፔንቴኮስታልነቱን ይዞ ይቀጥላል፣ ፕሮቴስታንቱም የራሱን ይዞ ይቀጥላል። ያንኑ ቀለም ይዘው ሄደዋል። ወደ ኢትዮጵያ ግን ስትመጪ አታውቂውም። ምክንያቱም መድረካችን የተጋባ ነው፣ እንቅስቃሴዎቻችን የተጋቡ ናቸው። በአንድ አቋም ስር ረግጦ የተቀመጠ ምዕመን የለንም። ሰኞ አንቺ church ነው፣ ማክሰኞ ደግሞ ወንድም እንትና church ነው። ድንገት ዕቃ ሊገዛ ሲሄድ የተለጠፈ ፖስተር ካገኘ በማግስቱ እዛ ነው ያለው። ስለዚህ የአበሻው community ለይቶ አያውቀውም። እኔ ፕሮቴስታንት ነኝ፣ እኔ ፔንቴኮስታል ነኝ። አሁን እንኳን ስናወራው ለእኔና ለአንቺ እንጂ ትርጓሜ የሚሰጠው ወይም ደግሞ በዛ አቅጣጫ ውስጥ ለበሰሉ ሰዎች ካልሆነ ብዙም ልዩነቱ አይታየኝም። እና ምዕመኑ የጋራ ነው። ተው ምዕመኑን፣ እኛም አገልጋዮቹ፣ እኔ የፕሮቴስታንት ቄስ ነኝ። ነገር ግን አሁን ያለሁት ፔንቴኮስታል መድረክ ላይ ነው። አብዛኛው 75% የኔ መድረክ የፔንቴኮስታል መድረክ ነው። አበሻ ውስጥ ይሄ ነገር ችግር አይደለም። መካነ ኢየሱስ የሚያገለግለው ቃለ ሕይወት ተጋብዞ ታገኘዋለሽ። ቃለ ሕይወት ያለው ደግሞ ሉትራን ተጋብዞ ታገኘዋለሽ። ሉትራን ያለው ደግሞ ሙሉ ወንጌል ተጋብዞ ታገኘዋለሽ። እና doctrinal ጀርባቸውን ስታጠኚ የሚለያያቸው የአቋም አይነት ቢኖርም ኢትዮጵያ ውስጥ ግን ያ አቋም ተደፍቋል ብዬ አስባለሁ። እና ኢትዮጵያ ውስጥ በተለይ በጎራ ይሄን ነገር መከፋፈል አንችልም። ቀለማችን አንድ አይነት ነው። የሆነ church የምታየው እንቅስቃሴ ያንኑ የሚመስል የሆነ ቦታ ታያለሽ። ስለዚህ ልዩነት የለውም። በአሁኑ ሰዓት ያለውን recent information ነው እየሰጠሁሽ ያለሁት። እና እናንተ ምናልባት ከሀገር ቤት ከወጣችሁ ቆየት ያላችሁ አሁን ሀገር ቤት ያለውን ብዙም ላትረዱ ትችላላችሁ። እና አሁን ያለው ነገር ያ ነው። ልዩነቱ ጎልቶ አይታይም። በቀጣይነት የምናየው በመንፈስ ቅዱስ እንቅስቃሴ ውስጥ ያሉትን ችግሮች ከማየታችን በፊት ራሱ ችግሩ መንፈስ ቅዱስ የፈጠረው ነው አይደለም ከሚለው ጋርም እንዳይጋባ እፈራለሁ። ምክንያቱም መንፈስ ቅዱስ ለማጽናናት፣ ለመምከር፣ ለማነጽ፣ ለጥቅማችን የተሰጠን። እንግዲህ የሚጠቅመው ነገር እኛ እጅ ላይ እንደተባለለት ሲጠቅም እናየዋለን ወይ? እየጠቀመ ነው ወይስ እየጎዳ ነው? ወይስ ደግሞ በፈረቃ ነው ያለው? ግማሹ አካል ተጠቅሞበት ግማሽ ተጎድቶበታል ወይ? ይህንንም አንድ ላይ አያይዞ ማየት ያስፈልጋል ብዬ አስባለሁ። በመንፈስ ቅዱስ እንቅስቃሴ ውስጥ ራስን ማጥመቅ መሰረታዊና አሁን ያለው ዘመን የሚጠይቀው ነው። ሰይጣን ከምንጊዜም በበለጠ ተግቶ ሰራተኞቹን ወደ ዓለም በላክበት ዘመን ላይ ቤተክርስቲያንም በእውነተኛ ቅባት የተቀቡ እውነተኛ አገልጋዮችን አብቅታ ወደ ጨለማው ዓለም ብርሃን አድርጋ መላክ የሚባለው ነገር የቤት ስራዋ እንደሆነ አስባለሁ። ምክንያቱም በውስጣችን ያሉትን ተቀቡ የምንላቸውንም ሰዎች በኖረ እውነትና መርህ ላይ አጥሮ በጨዋነት የማስቀመጥ፣ የመምራትም ሆነ የመመራት እሽታ ያለባቸውን ሰዎች ያበቃን አይመስለኝም። ጥቂት ጸጋ ከታየብሽ ሰንጥቀሽ ሄደሽ ያው አንድ 50 ሰው ሆነሽ ፈቃድ ታወጫለሽ። ከዛ በኋላ የሆነ ግቢ ተከራይተሽ ያለምንም ከልካይ መሆን የምትፈልጊውን መሆን እንድትችይ የሚያደርግ አየር አገሪቱ ላይ የተነጠፈ ሜዳ አለ እና ሁሉም እዛ ሜዳ ላይ ሃይማኖቱ በሚገደው መንገድ ያንን ጸጋ ለጥቅም ሲጠቀምበት አትመለከችም። በጸጋው ከመጠቀም ይልቅ 50% በጸጋው መጠቀምንም በኩል የሚያስብ አእምሮ አፍርተናል ብዬ አስባለሁ። በጸጋው ከመጠቀም ጋር በቀኝና በግራ እጅ እንደማለት ነው። መጠቀምንም መጠቀምንም በኩል የሚያስብ ነው የሚሆነው እና ያ ከባድ ነው። ኮንፈራንስ ስታዘጋጂ ከኮንፈራንሱ መጠቀምንም መጥቀምንም የምታስቢ ከሆነ በጥቅሙ እየተጠቀመ በጉዳቱ ደግሞ የተጎዳ አንድ ሆኖ መጥቶ ግን ሁለት ሀሳብ እያሰበ የሚበተን ጉባኤ በተደጋጋሚ ብዙ ፕሮግራሞቻችን ፈጥረዋል። ያ እንትን ነው። እኔ አሁን ይህንን ሀሳብ በሁለት መንገድ ማስቀመጥ ፈልጋለሁ። መጀመሪያ እንደ አቃቤ እምነት ሆኜ ማስቀመጥ ፈልጋለሁ። ምክንያቱም protect ማድረግ መቻል ያለብን እውነት አለ። ማለት እውነት እውነት ነው። እኔ አልኩትም አላልኩትም እውነት እውነት ነው። አንዳንድ የችግሮች መብዛት ያለውን እውነት ጥቅል አንድ ላይ ማለት ሕፃኑን ካጠብንበት ውሃ ጋር አብሮ መድፋት የለብንም። በቃ ውሃው ስላጠበ ቆሽሿል። ስለዚህ ውሃው እንጂ የሚደፋው ሕፃኑ አብሮ አይደፋም። ወይ ደግሞ ልጁን ቀብረን እንግዲህ ልጁን አዝለን አንዞርም እና አንድ እውነት አለ። ያም እውነት መንፈስ ቅዱስ በዚህ ዘመን ላይ ይሰራል የሚለው ነገር ሊያግባባን ይገባል። ምክንያቱም መለኮት ነው። እስከ ዓለም ፍጻሜ ከእናንተ ጋር ይሆናል ካለ ዓለም ባልተፈጸመበት ቁጥር ውስጥ ተቀምጠን እስከ ዓለም ፍጻሜ ይኖራል የተባለን መለኮት ማጉደል ትርፉ ኪሳራ ነው የሚሆነው። እንደዛም ያሰቡ ቸርቾችን ከተመለከትሽ ምንድን ነው ቆመው ነው የምትመለከቻቸው፣ ፍሬያማ ሆነው አትመለከቻቸውም በአብዛኛው። እና መንፈስ ቅዱስ ይሰራል። መንፈስ ቅዱስ ይሰራል የሚለው ካግባባን ደግሞ የሚሰራባቸው ሰዎች እንዳሉ አብሮ ማሰብም ጥሩ ነው የሚሆነው። ከመጽሐፍ ቅዱስ አስተምህሮት angle ሁል ጊዜ የተሰጠን የጸጋ ስጦታ አሰራር ልዩ ልዩ ነው። በተለይ አንደኛ ቆሮንቶስን ስናነብ ምንድን ነው የሚለን? የጸጋ ስጦታ ልዩ ልዩ ነው ይለናል። እንደገና ደግሞ ሰጪው አንድ ነው ይለናል። አሰራር ልዩ ልዩ ነው ይለናል። ጌታ ደግሞ አንድ ነው ይለናል። አሁን ግራ ያጋባን አሰራሩ ነው ብዬ አስባለሁ። ሁለት ችግር አለ። አሰራር አለማወቅና በተሳሳተ መንገድ መስራት። በሶስተኛ ደረጃ እንደው ደግሞ በዋናነት መጨመር ካለብን የመንፈስ አሰራር ነውና ሁል ጊዜ አይናችንን በጨፈንን ቁጥር ንጹሑ የመንፈስ ቅዱስ ቅባት ብቻ ነው የሚታየኝ ብሎ ማሰብም የፈጠረው ችግር ይመስለኛል። ምክንያቱም በአሁኑ ዘመን ላይ እግዚአብሔር ብቻ አይደለም የሚሰራው፣ ሰይጣንም አብሮ እየሰራ ነው ያለው፣ ሰውም እየሰራ ነው ያለው፣ የሰው መንፈስም እየሰራ ነው ያለው፣ የሰይጣን መንፈስም እየሰራ ነው ያለው፣ የእግዚአብሔር መንፈስም እየሰራ ነው ያለው። ይሄን እንዴት ነው የምንለየው ሲባል ቤተክርስቲያን መናፍስትን መለየት የሚባለውን ጸጋ በጉልህ መጠቀም ያለባት ይመስለኛል። መናፍስት መለየት አለባቸው። እኛ ብዙ ጊዜ በስርዓት ያሉ ሰዎችን ብቻ ነው በዚህ ቅባት የምንለየው። ነገር ግን ጸጋው የተሰጠው መናፍስትን መለየት ብቻ ምንድነው ሰው ውስጥ ያለውን የክፉ መንፈስ እዛ ጋር ያለ ውጣ ለማለት ብቻ ነው የምንጠቀመው። ጸጋው ግን የተሰጠው ትምህርት ይለያል፣ መዝሙር ይለያል፣ ስብከት ይለያል፣ ትንቢት ይለያል። መናፍስትን ነው የሚለየው። የሚነገረው ትንቢት በምን መንፈስ አንቀሳቃሽነት ነው እየተነገረ ያለው? እየተሰጠ ያለው ትምህርት ከየትኛው የመንፈስ ዓለም የተቀዳ ነው? እየተዘመረ ያለው መዝሙር ከሰዎች ፍላጎት የተቀነጫጨበ ግጥም ውጤት ነው ወይስ ደግሞ season ኡ ላይ እግዚአብሔር እንዲዘመርለት የፈለገው ነው የሚለውን ይለየዋል። ይሄ መናፍስትን መለየት የሚባለው ጸጋ። ስለዚህ ጸጋዎችን ሁሉ በዚህ መንፈስ አበጥራ ቤተክርስቲያን ለጥቅም ወደ አካል ማቅረብ፣ ወደ መድረክ መግፋት የቤተክርስቲያን ስራ ነው። አሁን ትልቁ ችግር በዚህ ጸጋ ውስጥ አለን የሚሉ አንዳንድ ሰዎች በቤተክርስቲያን መርህና ደንብ መሰረት ወደዚህ ሜዳ ለመምጣት ፈቃደኛ አለመሆን ነው። ከ4 ዓመት በፊት የት እንደነበር የማታውቂው ሰው ዛሬ ሚዲያውን ሊሞላው ይችላል። ከየት ነው የመጣ ብለሽ ስለዛ ብትፈልጊው ትናንትናውን አታገኘውም። ወይም ስለዛ ሰው ቆሞ ሊናገርለት የሚችል ሰው አታገኘውም። እኔ ነኝ አባቱ፣ እኔ ነኝ አጎቱ የሚሉሽ ስትመለከቻቸው የእድሜ ኩዮች ናቸው። አይደለም አባት ልጅ ሊሆን ይቅርና just የአንድ ሰሞን በቃ classmate ኦች ናቸው። እና ይሄንን ስትመለከቺ ችግሮች መኖራቸው ብዙም አጠያቂ አይሆንም።
በሁለት እከፍለዋለሁ። አንደኛ በዚህ የጸጋ አገልግሎት ውስጥ ያለን ሰዎች ኃላፊነትን ከመውሰድ angle የሄድንበት ርቀት ምን ይመስላል የሚለው ነው። ሁለተኛ ደግሞ በዚህ ጸጋ ለመገልገል እንደ ምዕመን የተሰለፍነው ሰዎች ሄዶ ለመጠቀምም ሆነ ሄዶ ለመጎዳት የራሳችን አስተዋጽኦ አለው ብዬ አስባለሁ። ለምሳሌ ናና ተማር ስትዩ የሚያንቀላፋ ምዕመን ልተንብይል ስትዩ ሮጦ የሚመጣ ከሆነ አስቸጋሪ ነው የሚሆነው። ዶሮ ወጥ እንዴት እንደሚሰራ ለማያውቅ ግለሰብ ዶሮ ወጥ ጋር የሚያደርሱ ማዕት እቃዎች ብትሰጪው ዶሮ ወጥ እንዳማረው ይሞታል እንጂ ያ በዛ እቃ ዶሮ ሰርቶ ሊጠቀም አይችልም። ስለዚህ ወደ ውስጥ መስራት ያለብን ነገር አለ፣ ወደ ውጭ መስራት ደግሞ ያለብን ነገር አለ ብዬ አስባለሁ። ከጸጋው አጠቃቀም angle መከተል ያለብን ደግሞ መሰረታዊ ጉዳዮች ብዬ ማስባቸው ምንድን ነው? ከአሁን በፊትም በአንዳንድ ሚዲያ ላይ ለመስጠት ሞክሬያለሁ። በዚህ የጸጋ ስጦታ አጠቃቀም ውስጥ ችግር ማየታችን ጤንነት ነው። እኛ ዘመን ላይ የበቀለ አዲስ መጤ ችግር እንደሆነ ማሰብ ይጎዳናል። ከብሉይ ኪዳን ዘመን ጀምሮ ነቢያቶች አሉ። በሁለቱም ኪዳን ውስጥ ያልተቋረጠው ጸጋ ቢኖር የነብይነት ጸጋ ነው። እንደውም ብሉይ ኪዳን በጉልህ ያደመቀው የሚያጮኸው ነቢዩ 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 እያለ ነቢያትን ያጮኸው። እነዚህ ነቢያት የነበሩበትን status ስትመለከቺ በዛም ዘመን የጠቀሙ ነቢያት እንዳሉ ሁሉ ለእስራኤል መሰባበር ለእስራኤል መውደቅም ምክንያት ሆነው ያለፉ ነቢያቶች እንዳሉ እናያለን። ምክንያቱም ጸጋው ቅርብ ነው፣ ለመጥቀምም ለመጉዳትም ይሄ office በጣም ቅርብ ነው፣ በጣም ቅርብ ነው። ስለዚህ እግዚአብሔር ይከላከል ነበር። ነቢዩ በስሜ ተናግሮ የተናገረው ባይፈጸም አውጥታችሁ ውገሩት ይላል። በአዲስ ኪዳን አውጥተን ድንጋይ አንወረውርም፣ ከህይወታችን ነው የምናወጣው። መልእክቱን ነው የምንወግረው፣ ግለሰቡን ሳይሆን መልእክቱን እንወግራለን ነው እንላለን፣ ከምንጩ እንሸሻለን። በዛም ዘመን እግዚአብሔር በዚህ ጠንካራ አቋም ነበር ይህንን office ሲንከባከብ የነበረው። ሁለተኛ የብሉይ ኪዳንም ነቢያትም ስትመለከቺ በአዲስ ኪዳን በጣም ጎልቶ የምታያቸው ሐዋርያቶች ናቸው። የብሉይ ኪዳን master ኦቹ ነቢያቶች ሲሆኑ የአዲስ ኪዳን ደግሞ ሐዋርያት ናቸው። በብሉይ ኪዳን ነቢዩ እንትና ነቢዩ እንትና እንዲያደርግ ይልሻል። በአዲስ ኪዳን ደግሞ ሐዋርያው እንትና ሐዋርያው እንትና እያለ ይቀጥላል። ለዚህ ነው ጳውሎስም በኤፌሶን መጽሐፍ ላይ በሐዋርያትና በነቢያት መሰረት ላይ ታነጻችኋል ብሎ ያስቀምጣል። የሁለቱን ኪዳን መሰረቶች የሚያጣቅሰው ማለት ነቢያት በርቀት ያዩትን ሐዋርያት በቅርበት አብራርተውታል። ስለዚህ እንዴት ነበር በብሉይ ኪዳን ዘመን የነበረው የነቢያት culture ምን ይመስል ነበር ብለን ስንጠይቅ በዚህ ጸጋ ላለመጉዳት የነቢያት ጉባኤ የሚሉት ነገር ነበራቸው። አንድ ቦታ ተሰብስበው የቀደሙ ነቢያትን ከኋላ የተነሱ ነቢያቶች አካሄዳቸውን፣ ታሪካቸውን እየተከተሉ አሰራርን እየተማሩ ይሄዱ ነበረ። ያ ለየት ያለ መንደር ነበራቸው። ዳዊትን በከፋው ጊዜ ከሳኦል ሲሸሽ እየሮጠ ሄደው ወደዛ ነው። ሳኦልም ተከትሎት በሄደ ጊዜ እንደውም እዛ ጉባኤ ሲደርስ እሱ መንፈስ ነክቶት እንደወደቀ መጽሐፍ ቅዱስ ይናገራል። የቂስም ልጅ ሳኦል ነካው የሚለውን ክፍል ነው የምናውቀው። እና ሌላው በዛው ዘመን ላይ መጽሐፍ ቅዱሳችንን ስናጠና ወደ ታላላቅ ሰዎች በቀላሉ የመሳብ እድል ይሰጥ ነበር ይሄ ጸጋ። ለምሳሌ አስተማሪዎቹ በብሉይ ኪዳን ዘመን የነበሩ ረቡኒዎች አስተማሪዎች ወደ ነገስታት ቢሮ ሲመላለሱ አታገኛቸው። ነገስታቱን ከበው ሁሌ የምናያቸው ታላላቅ ሰዎችን ከበው የምናያቸው ነቢያት የሚባሉት ናቸው። በአሁኑም ዘመን ገብቶሻል፣ በስልጣን የከበቡ፣ በኃላፊነት የከበቡ፣ ስማቸው የገነነ፣ በገንዘብ ብዙ የሚታወቁ ሰዎች ከጀርባቸው አስተማሪ የላቸውም። ከአንድ ሀብታም ጀርባ ዘወር ካልሽ የምትመለከችው ይሄ ነቢያት የሚባለውን ነው። አሁንም ቢሆን እውነትን ለማስረጽ እቅድ አለኝ ላስተምር ፈልጋለሁ ብለሽ ገንዘብ እርዳኝ ብትዩ ቅር የሚለው ሰውዬ ለነብይ ግን ቅር ሲለው አትመለከችም። ሄዶ ያድንም ያፍርስም እንትን ነው የጸጋው ስሙ። ለእንደዚህ አይነት ነገር ሰዎችን በቀላሉ የመማረክ ጉልበት አለው። ለዚህ መጠንቀቅ ያለበት በዚህ ጸጋ እየተቀብቻለሁ የሚለው አካል ኃላፊነቱን መውሰድ መቻል አለበት። ሂድ ተከናወን ብለው ያስገደሏቸው አሉ በብሉይ ኪዳን ዘመን ውስጥ። ይቅርብህ ብለው ደግሞ እምቢ ብለው አልሰማ ብለው እውነተኞቹን ለነዛኛዎቹ ሰለባ ሆነው ንግስናቸውንም ህይወታቸውንም ሲያጡ እንደ ሀገር challenge ሲፈጥሩ እስራኤል ተበትኖ ወደየቤቱ እስኪመጣ ድረስ ጦር ሆኖ የተከማቸ የእስራኤል ጦር መሪ አጥቶ ተበትኖ እንደ ተራ ወደ ቤቱ እስኪመለስ ድረስ ምክንያት የሆኑ የነቢያት አይነቶች አሉ። እንደገና ወደ እስራኤል የመጣን ጦር ደግሞ በጸጋቸው ብርታት እንደ ኤልሳዕ ያሉ መክተው እስራኤልን ከተነሳባት ጦር ያዳኑ አሉ። ከተነሳባት ጦር ያዳኑ እንዳለ ሁሉ ደግሞ ያደረጃቻቸውን ጦሯን የበተኑባትም ነቢያቶች እንዳሉ ማየት ይገባናል። በሁለቱም ነው፣ የጠቀሙ አሉ፣ ያፈረሱ አሉ። እንግዲህ በሚጠቅመው ተጠቅመን በሚጎዳው ላለመጎዳት ምንድን ነው ማድረግ ያለብን የሚለው ነገር መሰረታዊ
ጥያቄ ነው፣
የአማኞች ኃላፊነት ነው ብዬ አስባለሁ። እዚህ ጋር ይሄ በአንድ ጊዜ ሁሉንም በአንድ ረድፍ የመጨረስ አንድ ችግር ታያለሽ። አሁን ባለንበት ዘመን ላይ ሁሉንም ሐሰተኛ፣ ሁሉንም አመፀኛ፣ ሁሉንም ዘራፊ፣ ሁሉንም በቃ ሰይጣናም አድርጎ የመመደብ አንድ አጽናፍ ታያለሽ፣ ጽንፍ ታያለሽ። እንደገና ደግሞ ሃሌሉያ ብሎ የተንፈራገጠ የጮኸን ሁሉ እግዚአብሔር የቀባው ነው፣ በቀባው ላይ እጅን አታንሳ ብለው ደግሞ ሁሉንም በቃ ጌታ ካልሽ አሜን አሜን ለማለት ቅርብ የሆነ ደግሞ ሌላ ደግሞ አጽናፍ እዛ ጋር ትመለከቻለሽ። ያ በጣም ከባዱ part ነው። ሁለቱም ጽንፎች እኔ አደጋቸው ይታየኛል። ሁለቱም ጽንፎች አደጋ ናቸው። ከዚህኛው ጽንፍ ልመልከት። ሁሉንም ነቢያት እንደ ጠላት ማየት፣ ሁሉንም የነቢያት አገልግሎት እንደ ክፋት ማየት፣ ከዛም አልፎ ደግሞ ነቢይ የሚባል ነገር የለም ብሎ መመደብ የሚያመጣው አደጋ ከባድ ነው። ምክንያቱም የምንፈልገው ስኬት ጋር ለመድረስም እግዚአብሔር የሚሰጠን ሰዎችን ቀብቶ ነው። ስለዚህ በበዓል ነቢያት ምድሪቱ በተሞላች ጊዜ በኤልያስ ዘመን ውስጥ 450 በአንድ የምትቆጥሪው ውሸተኞችን ነው። 400 ውሸተኛ ከቆጠርሽ 450 451ኛ ብለሽ እውነተኛ ይኖራል ብለሽ ስለማትጠብቂ 30 40 ጋር ስትደርሺ ሁሉም ሌባ ነው ብለሽ ልታዩ ትችላለሽ ቆጠራው ነው። ስለዚህ መጠንቀቅ አለብን። ምክንያቱም ውሸተኞች ከበዙ እንደውም መጠርጠር ነው ያለብን። ውሸት እውነት በሌለበት አይበዛም።
ልክ ነው።
እውነት በሌለበት ውሸት ትርጉም የለውም። ቦርሳ ገንዘብ ከሌለ የሌባ attention ሊሆን አይችልም። መጨነቅ የለብሽም የትም ቢያደር። ስለዚህ ለምንድን ነው ይሄ ውዥንብር የበዛው ብዬ ስጠይቅ በመንፈሴ የምንረዳው በትክክል እግዚአብሔር ያስነሳቸው እውነተኛ ቅባት ያላቸው ሰዎች በመሀል ስላሉ ነው፣ እነ ኤልያስ ስላሉ ነው ብዬ አስባለሁ። ስለዚህ በበዓል ነቢያት እንደው በስጨት ብለን በምናነሳው ቢላዋ ሁሉ ሁሉን ነቢያት እያጋደመን ስናርዳቸው ቀላቅለን ኤልያስንም እንዳናርደው መጠንቀቅ መቻል አለብን። ይህ ስህተት ነው ስንል በስህተት መሀል የተደበቀውን አጥርተን እንዳናይ የተደረግነውን እውነተኛውንም የእግዚአብሔር አሰራር አብረን እንዳንሽረው በጣም ጥንቃቄ ማድረግ መቻል አለብን። ሁሉም ደግሞ እውነተኞች ናቸው፣ እግዚአብሔር ይገስጻችሁ አንቀበልም የሚል ደግሞ ብዙ ጊዜ እንዲህ አይነት ምላሽ የምትሰሚው በጌታ አዳዲስ የሆኑ ወይም ደግሞ በጌታ ብዙ ዓመት ይኖራቸውም ለብዙ ዓመት አብረው Bible የጣሉ ሰዎች የእነሱ መገለጫ ነው። እኔ አንዳንዴ እንዲህ አይነት comment የሚያበዙ ሰዎችን ሳይ profile ኤ ላይ የግል እንትናቸው ስገባለሁ ስመለከት ምንም የእግዚአብሔር ቃል እውቀት አትመለከትም። በቃ በየአይነቱ ተነስተው ለጥፈው እንጂ የምታያቸው እውነተኛ deep ክርስቲያን መሆናቸውን የሚያስረዳ ነገር አታይባቸው። እና እንደዚህ አይነት ሰዎች ደግሞ አደጋቸው ምንድን ነው? መርምሮ የመቀበል የሚባለውን መድኃኒት አይታከሙበትም። ስለዚህ በአጋጣሚ የሚወድቁበት ነቢይ መልካም ከሆነ መልካም ይሆንላቸዋል፣ ዘራፊ ከሆነ ተዘርፎ ወደ ቤታቸው ይመለሳሉ ማለት ነው። አንድ ቦታ ላይ interview ሰጥ ምን ብዬ ነበረ? እኔ መጀመሪያ ትንቢትን በተመለከተ Bible የሰጠኝ ምንድን ነው? አለማመን የሚባል ነገር የመጀመሪያ መስፈርቴ ነው። ኤልያስም ይሁን የበዓል ነቢዩም ይሁን ሲተነብዩልኝ መጀመሪያ የማደርገው አለማመን ነው። ሁለቱንም አላምንም። ካለማመን እነሳለሁ። ከዛ በኋላ ወደ መመርመር እመጣለሁ። ይሄ ዮሐንስ 4 ቁጥር 1 ላይ ያለ ነው። መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ ሲለን ባለማመን ተዘግታችሁ ቅሩ እያለን አይደለም ያለው። እና ምን እናድርግ ሲባል መርምሩት፣ ፈትኑት ነው የሚለን። እንደ ለሁሉም አሜን አሜን ከማለት በፊት በአንዴ አሜን ጋር አልደርስም። አሜኔን የሚፈጥረው የምሰማው ንግግር ሳይሆን የምሰማው ነገር እንደ እግዚአብሔር ቃል ተነግሮኛል ወይ፣ ትክክለኛ ከሆነ የመንፈስ ዓለም ነው ወይ ወደ እኔ የመጣው የሚለውን ጥያቄ ሲያልፍ ነው አሜኔ ጋር የማደርሰው። ለምንድን ነው መርምሩ ፈትኑ ብሎ ጳውሎስ ያስጠነቀቀ ማለት ነው ዮሐንስ ያስጠነቀቀ?
ለምን ሲባል ሰይጣን ይልና ብዙ ሐሰተኛ ነቢያት ወደ ዓለም ገብተዋልና፣ ብዙ ሐሰተኛ ነቢያት ወደ ዓለም ገብተዋልና፣ ስለዚህ የተዘረጋውን ሁሉ በቀላሉ አሜን ብሎ የመቀበል መብት እንደሌለን መጽሐፍ ቅዱስ ያስቀምጣል። ለምንድን ነው ስንል እውነተኛ ነቢይ ብቻ አይደለም የገባው፣ አብሮት ብዙ ሐሰተኛ ነቢያቶች ወደ ዓለም ገብተዋል። ይሄ የአዲስ ኪዳን ትምህርት ነው። ወደ ዓለም ጌታ ብቻ አልገባም፣ ሌባውም ገብተዋል። እሱ ህይወት ሊሰጥ እንደገባ ሁሉ ያ ደግሞ ህይወት ሊቀማ፣ ህይወት ሊያጠፋ ሁለቱም ገብተዋል። በሁለት የመናፍስት ሁሉ ልብን ከፍቶ ማጥለቅ በከፊል የሚጎዱ በከፊል ደግሞ የሚስቁ ሰዎችን በሜዳው ላይ እንድንቆጥር አስድርጓል፣ አስገድዷል ብዬ አስባለሁ። እና በዛ አይነት ብርሃን ውስጥ በጣም የሚገርመው አንዳንዴ ግራ የሚገባኝ ነገር አለ። ምን ሩቅ አስኬደን በቅርቡ አሁን ይህን ሰሞኑን እኔ ከ40 ሰው በላይ አስገብቶልኛል እንትን ላይ ፌስቡኬ ላይ፣ እቺን አሁን የደረሰችን ለ13 ሰው ካልበተንካት ከበተንካት በ7 ቀን ውስጥ ህልምህ ሙሉ ይሆንልሃል። ችላ ካልከው ደግሞ 7 ዘመን፣ 7 ዘመን፣ I don't know 7 ዓመት ይበል 7 ዘመን ግን ትንከራተታለህ የሚል። አሁን ይሄ እኔ እንደ አገልጋይ በመንፈስ discern ሳደርገው ገና ሳነበው ከ demonic ዓለም የተላከ እንደሆነ sense አድርጌዋለሁ። ምክንያቱም ሟርተኛ spirit ነው። ለ13 ሰው ወንጌል ንገር የሚል አይደለም። ለ13 ሰው ኢየሱስ ሊመጣ ነው በላቸው የሚል አይደለም። አንድ ሰውዬ ወረወረው፣ ከስራ ተባረረ። አንደኛው ደግሞ አሜን ብሎ አደረገው። አስር አለቃ ነበር፣ ጀነራል ሆነ። አየሽ፣ አይስክሬሞች ናቸው። ይህንን ተቀብለው ወደ ቤተ ክርስቲያን የሚያሰራጩ የተጉ ሰዎች አሉ። ሁሉንም አሜን ብሎ ለመቀበል የተሰለፉ፣ እውነት እንደ እግዚአብሔር ቃል ተነግሯል ወይ ተብሎ የማያስቡ። በጣም ይገርምሽ፣ በመስቀል ስቃይ ያገኘሁትን ደህንነትና የእረፍት ህይወት ለአንድ ሰውዬ ለ13 ሰው share ስላላደረግኩኝ እንደምረገም አድርጎ የሚያስተምር ይሄ ጥልቅ መንፈስ ነው። አጋንንታዊ አሰራር ነው። ለምን ጠልቆ ገብተዋል። ግን ሰዎች ይሄን ይወዳሉ። አየህ፣ 7 ለፍቶ ያላገኘውን ለ13 ሰው በትኖ ኑሮ መለወጥ ይፈልጋል። ሲጀምር እኮ ህልምህ እውን ይሆናል ነው የሚለው። ምንድን ነው ህልሙ? ህልምን ሁሉ እውን የማድረግ ዓላማስ አለው ወይ ወንጌል? ምንድን ነው ህልሙ? አንዳንዱ እኮ የሚያልመው እኮ የሰው መኪና ነው፣ የሰው ቤት እኮ ነው የሚያልመው። ስለዚህ እንደ እግዚአብሔር ቃል ያልተፈተነ ነው። ግን ታላላቅ የምትያቸው ሰዎች ሁሉ እዚህ ውስጥ ተደፍቀው ታያቸዋለሽ። መናፍስት መለየት የሚባለው ነገር በዋናነት የሚበጠርበት ማበጠሪያው የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል ተነግሯል ወይ? መጽሐፍ ቅዱስን ማዕከላዊ አድርጓል ወይ? የቤተ ክርስቲያንን ግብ አንግቧል ወይ? ክርስቶስንስ አግንኗል ወይ? በሚሰሙት ቅዱሳን ሕይወት ላይ መጽናናትን ፈጥሯል ወይ የሚለው ማበጠሪያችን ነው፣ ማያችን ነው፣ ማጥለያችን ነው። በዚህ እውቀት ውስጥ ነው ነገሮች መሄድ ያለባቸው። አሁን ተመልከች፣ የግል አጥቢያ እንኳን የሌለው ሰውዬ በአየር ላይ ነብይ ነው፣ በአየር ላይ ሐዋርያ ነው፣ በአየር ላይ አንቺ ቤት ይመጣል፣ አልጋሽ ላይ ይመጣል፣ በዩቲዩብ በኩል ማን እንኳን ብሎ የሚጠይቅ የሌለበት ዘመን ስለሆነ ለሐሰተኞች ምቹ ሜዳ ፈጥረንላቸዋል። ከየት ነህ? ማን የላከ? ስለ አንተ ኃላፊነት ወስዶ ሊናገር የሚችል ከኋላ ወደ አነኝ ወዳልክበት የቅባት አይነት ታሪክህን ጸጋህን ፈትና ordain ያደረገች ቤተክርስቲያን አለች ወይ? አይመልሱልሽም። ይሄንን የሚናገር እንደውም ወንጌል ያልገባው ጸጋን የሚቃወም የመንፈስ ቅዱስ ጠላት ተደርጎ እንዲመደብ አድርገውታል። እነዚህ ሰዎች መመርመር የሚጠሉ ናቸው። የመጽሐፍ ጳውሎስም ቢሆን በዚህ መስፈርት ውስጥ ለነሱ መንፈስ ቅዱስ ያልገባው ነው። ምክንያቱም ዝም ብሎ አያምንማ፣ ይመረምራል፣ ይፈትናል፣ ይፈትናል። ስለዚህ ለመመርመር የማይፈልግ እንዴት እፈተናለሁ፣ እንዴት እጠየቃለሁ በሚል የተቃኘ አንድ ዓለም ገብቶብናል። ይሄ እምነቱን ይወክላል ወይ ነው ትልቁ ጥያቄ። ፕሮቴስታንቱንም ፔንቴኮስታሉንም ይወክላል የሚል አቋም የለኝም። ምክንያቱም ፔንቴኮስታልም ልክ የሆነ ነገር የለውም። እዛው አሁን ፔንቴኮስታል የምንለው በኢትዮጵያ ደረጃ ማለት ነው ብለን እኮ ከጠየቅን እኮ መነሻ የሚሆንን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ናት። ይህን ፔንቴኮስታል እንቅስቃሴ ያመጣችው የላትም። ይሄ ልምምድ እሷ ጋር እንደዚህ እንደፈለገ የሚናገር ጸልዬበታለሁ እያለ የ10 ብር 1 ሊትር ውሃ 10,000 ብር የሚቸበችብ የላትም። በሙሉ ወንጌል ታሪኬን አላየንም።
ስለዚህ አፈንግጦ የሰራ ሰውዬ ለሙሉ ወንጌል መሰደቢያ እንዲሆን እኔ አልፈቅድም፣ አላምንም። የቸርቹ አቋም አይደለምና። ስለዚህ እያንዳንዱ እንቅስቃሴ አታድርጉ ብትይ መብቴ ነው ብሎ ከማድረግ የማይመለስ ትውልድ ባለበት ዓለም ላይ ስንኖር ራሳችንን በመጠበቅ እንጂ የምናመልጠው እነዚህን ሰዎች ለመለወጥ መሞከሩ በጣም ከባድ ይመስለኛል። እነሱ መሀልም እግዚአብሔር የቀባቸው በስነ ስርዓት የሚያገለግሉ ሰዎች አሉ። ሁሉም ደግሞ መልካም ናቸው ብሎ መጣዶም አደጋ አለው። በመጠቀም ሄደን ልንዘረፍ እንችላለን። መዘረፍን ሸሽተን ደግሞ ከመጠቀም ልንጎድል ስለምንችል እንደኔ እንደኔ ሁነኛ ቤተክርስቲያን ውስጥ አድገው በስነ ስርዓት ያለ ነቀፋ በዚህ ጸጋ እንዲያገለግሉ ቤተክርስቲያን ordained አድርጋ ወደ አገልግሎት ያሰማራቻቸውን ራሳቸውን ካሰማሩት ለይቶ አበጥሮ የማወቅ ኃላፊነት የቤተክርስቲያን መሪዎች ይመስለኛል። ወደዚህ ወደ አውሮፓ እናንተ ወዳላችሁበት ሀገር ስንሄድ በአብዛኛው አገልጋይ ለመምረጥ መነሻ የምታደርጉት ሰውየው ባለበት ሀገር ላይ ካለው ስያሜ ሳይሆን ዩቲዩብ ላይ edit አድርጎ ከሚለቅልን ነገር ተነስተን ስለሆነ ወደ ምዕመናችን እኛ ራሳችን በጠራናቸው ሰዎች በሰላም የሚኖሩ ቸርቾች ያ ሰውዬ መጥቶ ከሄደ በኋላ 40 ቦታ ሲበታተኑ። ስለዚህ ነው የመሪዎች ስህተት ነው። ህዝባቸው ላይ ና ብለው በር ከፍተው ወደ በጎች የሚያስገቡት ተኩላ አንዳንዶችን ነክሶ ለምን ሄደ ብለው መልሰው የመተቸት መብት የላቸውም። መጀመሪያ መርምረዋል ወይ፣ ፈትነዋል ወይ፣ አጣርተዋል ወይ የሚለው ነገር መጠበቅ መቻል አለበት። አንዳንድ ቦታ እንደውም ስትሄጂ church አጠራቸውም። በቃ አንድ ሀገር ያለ ግለሰብ communicate ያደርጋል፣ ከዛ post ይለጥፋል፣ የሆነ ቦታ ላይ አዳራሽ ይከራያል። ልክ ዘፋኞች ከኢትዮጵያ ወደ ሌላ ሀገር በተለያየ ኤጀንሲ እንደሚመጡት ወደዛ ሁሉ እያደገ ነው ያለው እና ይሄ no የሚል አንድ generation በእውቀት ተቀስቅሶ ካላበረደው በስተቀር ነጋችንም አደጋ ውስጥ ነው ያለው። ግን አሁንም በዚህ ሚዲያ መናገር የምፈልገው የፕሮቴስታንቱንም ሆነ የፔንቴኮስታሉን ዓለም አይወክሉም በሚለው ቢያዝልን ጥሩ ነው። እኔን አይወክሉኝም የሚለው ነገር የአንዳንዶቹ አካሄድ እኛን አይወክልም የሚለው ቢታይ ጥሩ ነው ብዬ አስባለሁ። ለመሰለሽ ይሄ እምነት የሚወዱት እንዳሉ ሁሉ መውደቁን የሚናፍቁ አሉ። ጥቃቅን ስህተት እየለቀሙ ድንጋይ የሚወረውሩበት አሉ። ስለዚህ የአንድን ሰው ስህተት እያነሱ የሚወረውሩት ፕሮቴስታንት ወደሚለው የሃይማኖት ቀጠና ነው። አንድን ሰውዬ እንደ መረጃ አድርገው ወደ 20 ሚሊዮን ፕሮቴስታንት ነው የሚወረውሩት። No፣ አይወክለንም በሚለው የእኛም ድምፅ ይሰማ ለማለት ነው።
አሜን።
ባገኘሁት።
አሜን። ጌታ ይባርክ፣ ጌታ ይባርክ። ብዙ ነገሮችን የነካው ቄስ በፍቃዱ፣ እንደው አላቋርጠህም እያልኩ ብዙ ጥያቄዎችን አላነሳውም፣ ጨርስ ሀሳብህን ብዬና እንግዲህ ብዙ ነገር አነሳን፣ especially የኢትዮጵያን ቤተክርስቲያን በሚመለከት በዚህ በውጭውም ዓለም እንደገና በኢትዮጵያ ምድር ላይም ያለችውን። ግን አሁን እዚህ ውስጥ ደግሞ አንድ ማንሳት የምፈልገው ጥያቄ ታዲያ መጽሐፍ ቅዱሳችን የእግዚአብሔር ቃል በማንም ሊያዝ እንደማይችል አምናለሁኝ። መጽሐፍ ቅዱስን ሊከለክለው እንዳይሄድ እንዳይሮጥ ሊከለክለው የሚችል ነገር እንደማይኖር አውቃለሁ። ግን እግዚአብሔር የመጽሐፍ ቅዱስን ሩጫ በቤተ ክርስቲያን ውስጥ ነው አንዱ ሊያፈጥንበት የሚችለው፣ በቅዱሳን ውስጥ ነው፣ በቅዱሳን ሕይወት አገልግሎት ውስጥ ነው። እና አሁን የምንለው አይነት አስተምህሮቶች ያላቸው ልምምዶች ያላቸው ቤተክርስቲያን ውስጥ መጽሐፍ ቅዱስን ሙሉ የማያደርጉ ትምህርቶች አሉ። Like ለምሳሌ ኢየሱስ ክርስቶስ ይመጣል ስብከት በፍጹም አይሰበኩም። እኔ ከሰማው እንግዲህ እንዳልከው ዩቲዩብ በጣም ብዙ ስብከቶችን አያለው እና በጣት ፈልገህ ቆጥረህ የምታገኛቸው ሰዎች እንጂ እንዲህ ተሰሚነት ያላቸው በአሁን ጊዜ ትውልዱን ይዘው ያሉ ወጣቱ generation ይዘው ያሉ ቤተክርስቲያኖች የእግዚአብሔርን ቃል በሙላት ኢየሱስ ክርስቶስ እንደሚመጣ፣ ቅድስና እንደሚያስፈልግ፣ ወጣቱ ተቀድሶ መኖር እንዳለበት፣ መንፈስ ቅዱስን ቅድም አልክ መጠመቅ ያለብን ነገር ነው። ምንም ልናንገራግረው ማንችል ነው። ግን መንፈስ ቅዱስ ደግሞ ቅድስናን የተሞላን ህይወት ይፈልጋል እና just ተሞልተሃል ልሳንን አሁን ስታነሳው አሁን ሳነሳ እዚህ ጋር ምንድነው ለምሳሌ አንዳንድ ልምምድ ለእኔም confuse የሚያደርገኝ ልሳን practice የሚደረግ ነገር አድርገው የሚያወሩ ሰዎች አሉ። Practice አድርገው ከእለት ወደ ዕለት ያድጋል ይላሉ። ግን ያን ሰው ዞር ብለህ ስታየው ደግሞ በእግዚአብሔር ቃል ሙላት ሲያስተምሩት፣ በቅድስና ህይወት እንዲታነጽ ሲያደርጉት፣ ራሱን እንዲጠብቅ ሲያደርጉት አናይም እና ያ ሰው ሲወድቅ እናየዋለን። በተለያየ የህይወት ዘይቤ ውስጥ ገብቶ ሲያዝ እናየዋለን እና የአሁኗ ቤተክርስቲያን ለምንድን ነው አቅም ማጣት የሆነባት? የክርስቶስን ምጽአት ለምን አሰብከውም? ልሳን እንዲለማመዱ ከምትል ይልቅ ለምን የክርስቶስን ሕይወት ቅድስናን እንዲካፈል ህዝቡን አትመክርም፣ አታስተምርም፣ አትገስጽም? ለምንድን ነው አቅም ያጣችው? እንግዲህ አሁን መንፈስ ቅዱስ ይሰራል እያለን ካልን ይህንን አስታራቂ ነገር ብንናገር እንደው የምትለው ነገር ቢኖር እንደ እግዚአብሔር ቃል ያለህን መረዳት ብትለን።
ምንድን ነው መሰለሽ ረቂቅ፣ አንዳንድ ችግሮችን አሁንም በቤተ ክርስቲያን ቁመት ልክ ስንሰፍራቸው ትንሽ ክብድ ይለኛል ለእኔ ማለት ነው። ምክንያቱም እነዚህ ችግሮች በአብዛኛው ጎልቶ የሚታዩባቸው ቦታዎች እነማን ናቸው የሚለው መጀመሪያ ተበጥሮ መታየት መቻል አለበት። እንደነገርኩሽ በኢትዮጵያ ውስጥ እኔ የማልሄድበት ቦታ የለም፣ የማልገባበት ገጠር የለም። Everywhere የኔን personal profile ኦችን ብትገቢ ታገኛቸዋለሽ።
አውቃለሁ።
አውቀዋለሁ ሁሉንም። ኢትዮጵያ ውስጥ ወደ 20 ሚሊዮን የሚጠጋ አማኝ አለ ሲባል ያ 20 ሚሊዮን እነዚህ በሚዲያ የምናውቃቸው ሰዎች ስር ያለ ይመስለናል። ውጭ ያላችሁ ሰዎች እንደዛ ይመስላችኋል። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። በድፍን ኢትዮጵያ አንድ ቦታ ነው አጥቢያ ያላቸው፣ ግፋ ካለ ሁለት ቦታ ነው ያላቸው። 20 ሚሊዮን እነሱ ሊይዙ አይችሉም። ወደ ቃለ ሕይወት ብትሄጂ 10 ሚሊዮን ይዘዋለች። ሂጂ መካነ ኢየሱስ 8 እና 9 ሚሊዮን አባል እዛ ውስጥ ነው ያለው። ሂጂ ሙሉ ወንጌል መዓት ያሉት ነባርና በዘመናት ተፈትኖ የሰራ ታሪክ ባላቸው ቸርቾች ስር ነው ያሉት። አሁን የምንላቸው ችግር ብለን የምናነሳቸው ሰዎች እኮ ዋና ዋና ከተማ ካለፈ ከኢትዮጵያ ውጭ እንጂ እኮ እልም ሻኪሶ ብትጠሪ እኮ የማይመጣ ነው። ወላይታ ገጠር ውስጥ ብትጠሪ እኮ የማይመጣ ነው። ጋሞች ጋር ብትጠሪ እኮ የማይመጣ ነው። እና 70% ደግሞ አማኝ ያለው በእነዚህ ገጠራማ ቦታዎች ላይ ነው። ስለዚህ አሉ እንጂ በጽድቅ በባዶ እግር እየሄዱ እያገለገሉ ያሉ አሉ አሉ አሉ። በአንድ ቆታ 5 ዓመት እየሰፉ እየለበሱ የሚያገለግሉ እነሱ አየሽ፣ ታላላቅ ታምራት በእጃቸው ይሰራል። ሰዎችን በወንጌል ያጠምዳሉ፣ ያድናሉ፣ ዋጋ ከፍለው ያስተምራሉ። ግን የሚሰሩት ስራ በካሜራ ፊት ስላልሰሩት፣ ዩቲዩብ ላይ ስላልጫኑት እናንተ ጋር አልደረሰም፣ ሌላው ዓለም ጋር አልደረሰም። እናንተም ኢትዮጵያ መጣን የምትሉት አዲስ አበባ ካለፈ ሐዋሳ ደርሳችሁ ነው የምትመለሱት። እናንተም እነሱ ጋር የመሄድ ፍላጎት የላችሁም። እነሱንም ደግሞ ወደ እናንተ የሚያመጣቸው ሚዲያ የላቸውም። ስለዚህ እንደኛ እንዲህ ገብቶ የሚያያቸው ነው። እና እኔ አሁን እንዲህ አይነት ነገሮችን no ቤተክርስቲያን አታቋትም ማለት ነው እላለሁ። ስንት ዋጋ እየከፈለ በባዶ ሆዱ የሚያገለግል አገልጋይ አለ መሰለሽ? ስንት። እኔ አሁን አንዱ አውሮፓ ስመጣ መሰራዊ ነው። አንድን ቤተሰብ ለአንድ አገልጋይ በወር 500 ብር ገጠር ላይ አስቀምጥ እያልኩ በዚህ እየተባበሩኝ ያሉ ሰዎች አሉ። Normally በቃ simple ነው። ለሰውየው ልክ ሲላክለት ባንክ የሚሰጥሽን as report ለላከው ሰውዬ ትልክ ያለሽ በቫይበር ይገናኛሉ። ገብቶሻል። አንድ ሰው አንድ አገልጋይ፣ አንድ ሰው አንድ አገልጋይ በየገጠሩ ቢያሰማራ አሁን የምናፍቀውን የሰዎችን መዳን በተስተካከለ መንገድ መሬት ላይ ልናወርደው እንችላለን። ልባችሁ መውረድ የለበትም። እነዚህ አውሎ ነፋሶች ናቸው፣ ያልፋሉ፣ ያልፋሉ። በተወሰነ ቦታ ላይ ነው የነፈሱት። ነገር ግን በካሜራ ተቀርጸው እያንዳንዱ ግለሰብ ሳሎን መጥተዋል። ሳሎናችን screen ላይ ስላሉ ሀገር የሞሉ መስሎናል። ኢትዮጵያን የሞሏት መስሎናል። No፣ ጥንትም አሁንም ዋጋ ሳይጠይቁ ዋጋ እየከፈሉ፣ እየተከፈላቸው ሳይሆን ዋጋ እየከፈሉ ልጆቻቸውን በትነው ለትዳራቸው ጊዜ እስከማይኖራቸው ድረስ ዋጋ እየከፈሉ ያሉ አገልጋዮች አሉ በየቦታው። ሚሊዮኖቹ ያሉት እነዛ ስር ነው። እና በዚህ በ balance ቢያዝ ጥሩ ነው። ግን አንቺ ያልሽው መሰረታዊ ጥያቄ ነው። እንዴት ነው solve የምናደርገው የሚለው ነገር ወደዚህ ኦንላይን ከመግባቴ በፊት እኔም እንዲሁ ሳሰላስል ነበር። ግን ምንድን ነው ይሄን ነገር ያጨሰው ያገነነው ብዬ ሳስብ፣ ይኸውልሽ በሰው ልጅ ተፈጥሮ ውስጥ ነገን የማወቅ ጉጉት አለ። ይሄ ጸጋ ደግሞ ነገን አቅልሃለሁ የሚል ነው። ነገ እንዲህ ትሆናለህ የሚል ነው። የሰው ድብቁ ቀጠና ነገው ነው። ማንኛውም ሰው ነገን ይጓጓዋል። ነገስታትም ይጓጓሉ፣ ግለሰቦች ይጓጓሉ፣ ባለትዳሮች ይጓጓሉ። አብዛኛው ሰው ነገን የማወቅ ጉጉት አለው። ስለዚህ ለመሰለባችን ምክንያት የሆነው አንዳንዶቻችን ሞኝ ስለሆንን አይደለም፣ ስለማናቀው ነገ ነው ሰውየው የሚነግረን። በህይወት እንዲህ ይሆናል፣ እንዲያ ትሆናለህ፣ እንዲህ ትሆናለህ ስለሚል፣ ስለማላቀው ነገ ስለሆነ ነገን አየሁልህ እያለ ስለሆነ የሚነግረኝ ትንቢት focus የሚያደርገው ትናንትናን ማስታወስ ላይ አይደለም፣ ነገን ዛሬ ላይ ማምጣት ላይ ነው። ስለዚህ ዛሬ ላይ ስለ ነገ ማወቅ ያንቺም የኔም የሁላችንም ጉጉት ነው። ችግሩ እንደ ጠንቋይ ቤት እግዚአብሔር ዕጣን ይዞ ለሄደለት ሁሉ ነገን ያወራል ወይ ነው ትልቁ ችግር። ከመጽሐፍ ቅዱስ አስተምሮት ጋር መጥቶ የሚላተመው ሁል ጊዜ ህይወትን በእንደዚህ አይነት መርህ ሙሉ ለማድረግ ስንንቀሳቀስ የምንፈጥረው ችግር ነው። እና ሁለተኛው በእንደዚህ አይነት ጥቅምም ሆነ ጉዳት ውስጥ የሚጋለጡ ሰዎች ሁለተኛው ምክንያታቸው ምንድን ነው ብዬ ሳስብ እንዲህ ወደ ህሊና የመጣው ነገር ምንድን ነው? አብዛኞቻችን በተገለጠው ዓለም ላይ በመርህና ሁኔታ የሚፈልገውን ትግል በመታገል የህይወትን ስኬት መገናኘት የሚባለውን ጨዋ አካሄድ አንፈልገውም። ለምን ሲባል ሰነፎች ነን። ዘርተን ከመብላት ይልቅ ጎተራ ይሞላልሃል ምን አለ በለኝ ስንባል ደስ ይለናል። ተምሮ የሚገኝ ዲግሪ እቤታችን ተኝተን የምንጠብቅ አድርገውናል። አሜን ስትል ይሁንልህ ሲባል ምዕመን አሜን ካለ ወድቋል፣ ፈርሷል። የህይወትን ታላቅ ዓለም በአሜን ብቻ ሙሉ አታደርጊውም። ስለዚህ ተማሪውን ወደ ትምህርቱ ዓለም የሚገፈትር፣ አስተማሪውን ወደ ትምህርቱ ዓለም፣ ገበሬውን ወደ እርሻው፣ ፖለቲከኛውን ወደ ፖለቲካው ዓለም በእውነትና በጽድቅ እንዲያከናውን የሚገፋ ኃይል ነው። ትንቢት ወደ ነገ የሚገፋ እንጂ ነገን እያወራ ዛሬ ላይ የሚያሰንፍ አይደለም። ትንቢት ወደ ነገ የሚገፋ ኃይል ነው። ተማሪውን ወደ ትምህርቱ፣ ባለትዳሩን ወደ ስኬቱ፣ ነጋዴውን ወደ ትርፉ የሚገፋ ኃይል እንጂ ነገን እያስጎመጀ ዛሬን የሚቀማ አይደለም። አሁን አብዛኛው የተስፋ ቃል አለኝ ይላል እንጂ አለ ይላሉ የተስፋ ቃል ዛሬውን ሲዘጋጅበት አትመለከትም። ዛሬውን ሲጨፍርበት እንጂ ሲተጋበት አትመለከትም። ይሄ ነው ሁለተኛው አደጋ። ትንቢቱ እውነተኛ እንኳን ቢሆን ተቀባዩ ህዝብ ትንቢት ማለት ያለቀ ነገር ውስጥ መግባት እንደሆነ አድርጎ ስላሰበ ተጎድቷል። ዳዊት እኮ ነገ ሊዋጋ ሲል ዛሬ ነቢያት ይነግሩታል። እግዚአብሔር ካንተ ጋር ነው ታሸንፋለህ ይሉታል። ልብ አድርጊ፣ የነገውን ማሸነፍ ዛሬ ላይ አውቆታል ሰው። ዛሬ ላይ አወቀው ማለት ግን ከመዝመት አልበረደም። ሰይፉን ከማንሳት፣ ፈረሱን እንትን ከማድረግ፣ ከመታጠቅ አልቦዘነም። ትንቢት ይገፋል። ጦርነትሽን ምክንያታዊ ያደርገዋል። ግስጋሴሽን እውነተኛ ያደርገዋል። ስለዚህ ተማሪ ትንቢት ከሰማ ጎበዝ ተማሪ ነው መሆን ያለበት። ነጋዴውም እርግጠኛ ሆኖ ወደ ንግዱ ነው መገፋት ያለበት። አሁን ግን ትጋትን ይቀማል። ስንፍናዎቻችን ሁሉ የሚደበቁበት ኮረጆ አድርገነዋል። ስለዚህ ስንፍናውን በትንቢት ይጽናናዋል። ውድቀቱ የወደቀው ሰውዬ ከመነሳት ይልቅ በትንቢት ይጽናናዋል። ያ ነው ትልቁ ችግር። ሁለተኛው አደገኛው ችግር ይሄ ነው። ሶስተኛው ደግሞ በጸጋም በገንዘብም አባረን ያልያዝነው ተግተንም እጃችን ያልገባ ብዙ ዓለም አለ በህይወታችን ውስጥ። ፈውስ እንፈልጋለን፣ መልስ እንፈልጋለን፣ መጽናናት እንፈልጋለን። እውነት ነው፣ መንፈስ ቅዱስ ሊያጽናናን ይፈልጋል። ስለዚህ ይሄ ህዝብ ያንን ፍለጋ መጉረፉ ሊያስተቸው አይገባም። በዚህ ኃላፊነት የመጣን ህዝብ ለመጣለት ዓላማ እንዲበቃ ግን በታማኝነት መቆም ያለበት መድረኩ ነው። ማይኩን የጨበጠው ሰው ኃላፊነት ነው ብዬ አስባለሁ። ጨንቆሽ ስለመጣሽ ልዘርፍሽ አይገባም። ጨንቆሽ ስለመጣ እንድጸልይልሽ ይሄን ያህል ገንዘብ አስገቢ ልልሽ አይገባም። አሁን እኮ እያደገ ነው። ሆቴል ተከራይቶ ይጠብቁሻል። ሆቴል እኮ የገነቡት አይደለም፣ ሌላ ሰው ነው የገነባው። ያ የገነባው ሰውዬ እኮ አልጋ ቢያስገባበት በቀን 500 ሊሆን ይችላል የሚጠይቅሽ። እነሱ ከሱ ላይ ተከራይተው ግን በሺ የሚቆጠር ይጠይቁሻል። የትርፍ ትርፍ ይፈልጉብሻል። እያንዳንዷ እንቅስቃሴ መጠቀሚያ ነው የምትሆነው። ሶሪን ስናገር እና መሬት ላይ ያለ እውነታ ስለሆነ ነው። እነዚህ ሁሉን ደማምረን ስንመለከት ይሄ ጸጋ በኢትዮጵያ ውስጥ አስፈላጊ ነው። እየተንቀሳቀሰ እየተወለደ ነው ያለው። ሰይጣን አስቀድሞ በእውነተኛው ጸጋ እንዳንጠቀም ደግሞ አቧራ እያስነሳ ነው፣ የቅኖችን ልብ እያደማበት ነው ብዬ አስባለሁ። እና ከዚህ መትረፍ ያስፈልገናል። ከዚህ ነገር ተርፈን ወደ እውነተኛው የእግዚአብሔር ጸጋ አሰራር መምጣት ያስፈልገናል የሚል ሐሳብ ነው ያለኝ።
አሜን አሜን። ጌታ ይባርክ። ብዙዎቻችን እየተጠቀምን እንዳለ በዚህ ሀሳብ እኔ ተስፋ አደርጋለሁ። እንደው አንድ የመጨረሻ ጥያቄ ግን ሀሳቡ ብዙ ሊሆን የሚችል አንድ ጥያቄ ጠይቃለሁ። በዚህ አገልግሎት ዙሪያ የማየው እና እንዳልኩ እኔም ነኝ መልስ እያገኘው ያለሁት። በየመድረኩ ላይ የሚታይ ነገር አለ። እንግዲህ በዚህ ጸጋ አገልግሎት የሚገለገሉ አገልጋዮች በዘይት ሲቀቡ እናያለን። በየመድረኩ መሬታቸው ይቀባል፣ መድረካቸው ይቀባል፣ ይረጫል ብቻ። እና really መጽሐፍ ቅዱሳዊ ነው ወይ? በዘይት መቀባታቸው የጥሪያቸው ማረጋገጫ ነው?
መለየታቸው ነው? ሌላው ሲመጣ የዘይት መቀባት እንዲጠብቅ ነው? እንደው ይሄንን እንዴት ነው የምንረዳው? እኔ አሁን እንዴት ነው አመለካከት የማስተካክለው?
ይሄ ቀጥታ የተወሰደው ከብሉይ ኪዳን አሰራር ነው። በአዲስ ኪዳን የወይራም የኑግም የለውዝም ዘይት ተቀብተሽ አይደለም ነብይነትሽ የሚረጋገጠው፣ በመንፈስ ቅዱስ ቅባት ተቀብተሽ ነው የሚረጋገጠው። ቀቢውም ደግሞ ከአንቺ ፊት ቀደም ያለው ሰውዬ አይደለም። አሁን አሉ አንዳንድ በእድሜም ትልቅ ናቸው የምንላቸው ሰዎች እየዞሩ ይቀባሉ። እየዞሩ የወይራ ዘይት አለ የፈረደበት፣ እሱን ይዘው በየቸርቹ በተጋበዙበት ይሄዳሉ። ዘይት ካፈሰሱበት በኋላ ያስጠነቅቁሻል፣ ባትሰሙት ነግሬያለሁ ብሎ ያስፈራሩሻል። እና ያም ህመም ነው፣ ህመም ነው፣ የማይድኑት ህመም ነው ብዬ ነው የማስበው። መጽሐፉን ለመስማት አለመፈለግ ወይም ለመጽሐፉ እውነታ መደንቆር፣ ራስን ማደንቆር ነው ብዬ አስባለሁ። በአዲስ ኪዳን የት ክርስቶስም ቢሆን 12ቱን ጠርቶ እፍን ያለባቸው። ትክክለኛው የቅባት አካሄድ ምንድን ነው ስንል መንፈስ ቅዱስ ለአካሉ ለቤተክርስቲያን ሰዎችን ይሰጣል። የሚሰጡት ለግላቸው አይደለም፣ ለአካሉ ለቤተክርስቲያን ነው። ቤተክርስቲያን ደግሞ ተቋም ናት። ስለዚህ በመሪዎች እጅ መጫን በኩል ያ ጸጋ ordained ይሆናል፣ legal ይሆናል። Legal ይሆናል። መንጃ ፈቃድ እኮ የሚሰጥሽ መኪና ስትገዢ አይደለም፣ መንዳት መቻልሽ ሲታወቅ ነው። መንጃ ፈቃዱ ስትጨብጪ አይደለም መንዳት የምትጀምሪው፣ ማለት መንዳት የምትችይው መንዳት መቻልሽ ነው legality የሚሰጥሽ። የሽማግሌዎች እጅ መጫን ወደዚህ legality ያመጣቸዋል። እጅ ሲጫንባቸው አይደለም እዛ ጋር ነቢይ መሆን የሚጀምሩት። እጅ ሲጭኝብኝ አይደለም እዛ ጋር አስተማሪ መሆን የምጀምረው። አስተማሪ ሆኜ ስታገኘኝ ፈትነሽ እጅ በመጫን legal ታደርጊዋለሽ። ለቤተ ክርስቲያን እንዲውል ordained ታደርጊያለሽ። ልክ ዩኒቨርሲቲ አስተምሮ መጨረሻ ላይ መርቆ ወደ ማህበረሰብ ውስጥ እንደሚለቃቸው ማለት ነው። ስለዚህ አሁን ያለው አሰራር ታላቅ ስህተት ነው። ምክንያቱም በየቦታው እየሄዱ ዘይት መጫን፣ by the way ይሄ የኢትዮጵያ culture ም የመጽሐፍ ቅዱስም culture አይደለም። ይሄ ከ West Africans ጋር ይያያዛል። የከሌ አባት እከሌ ነው፣ የከሌ አባት እከሌ ነው፣ የከሌ አባት እከሌ ነው የሚባል የሆነ ታሪክ አለ እና አሁን የተነሱ group ኦች የኔ አባት እንትና ነው፣ እንትና እንትና ነው የሚባል ነገር አለ። ያ ከባድ ነው። እንደ ዛር መንፈስ ከአንዱ ወደ አንዱ መንፈስን ማሻገር የሚባል አንድ አደገኛ አካሄድ አለ። መንፈስ ቅዱስ እንደወደደ ይሰጣል እንጂ የሆነ ሰውዬ እኔ ላካፍልህ እያለ እጁን እየጫነ ራሱን እኔ ላይ እንደ አባት ድሮ ትሻል እነዚህ ዓለማውያን ጠንቋዮች አርሲ እመቤት ጋር ሄደው መተፋት አለባቸው አለባቸው። ያንን ገልብጦ ነው church ያመጣው። ያኛው መጋረጃ ውስጥ ነው፣ ይሄ pulpit ላይ ነው ያደረገው። ለውጥ የለውም። ያኛው ጫት እየቃመ ነው፣ ያኛው ደግሞ ከረባት ለብሶ ነው ያደረገ ያለው። በዚህ አይነት ሰንሰለት ውስጥ ለመጥለቅ የሚያስቡ የዋሆች አሉ። የእውነት ከእግዚአብሔር ተቀብተው ግን በሀገር የመጣ ነው ብለው ያንን ነገር ሲፈልጉት ታያለሽ፣ ሲፈተኑ ታያለሽ። እኔ ለእንደዚህ አይነት አገልጋዮች እመክራለሁ። እግዚአብሔር ከቀባህ፣ ቅባቱ ባንተ ላይ ካለ የሆነ ሰውዬ ጋር ሄደህ የወይራ ዘይት እንዲደፋብህ አትጎንበስ። ስህተት ነው፣ ስህተት ነው፣ ስህተት ነው፣ ትልቅ ስህተት ነው። ስለዚህ እኔ አልቀበልም ይህንን፣ ማለት ይሄ በአዲስ ኪዳን መርህ ስላላገኘሁት ነው። ግን ዘይት መቀባት ከአገልጋዩን አገልጋዩን ቀብቶ አገልጋይ ስለማድረግ ሳይሆን ዘይት በሽማግሌዎች እጅ ወደ በሽተኞች መኝታ ቤት ይሄዳል። ዘይት ቀብታችሁ ጸልዩለት ብሎ ጳውሎስ አዟል። ለምንድን ነው ዘይቱ የፈውስን መንፈስ ከህመምተኛው ጋር ለማገናኘት እንደ contact point እግዚአብሔር ይጠቀምበታል። አንዳንድ የሐዋርያትን ጨርቅ ጥላቸውን ይጠቀም ነበር፣ እጃችን ይጠቀማል። እነዚህ ነገሮች በአገልጋዮች ለህመምተኞች መደረጋቸው መጽሐፍ ቅዱሳዊ ነው። ነገር ግን አንድን አገልጋይ ነብይ ነህ ለማለት ዘይት መድፋት ይሄ በአዲስ ኪዳን የቅባት አሰራር ውስጥ ቦታ የለውም፣ የለውም። አናይም፣ በሐዋርያት አናይም። በሐዋርያት እግር ስር የተቀቡ ሰዎችን አናይም። ዘይት እያፈሰሱ በዘይት በኩል ሲያደርጉ አናይም። አይ symbol ነው የሚል ነገር ካለ ጽንፍ ይዤ አልቃወምም። Symbol ነው ማለት ጽድቅም ኩነኔም የለበትም። At least ብሎ እንደ ስርዓት ነው የሚደረግ ከሆነ ልንቀበላቸው እንችል ይሆናል። ነገር ግን ያ ዘይት ሲነካ የሆነ ነገር ይሆንበታል የሚል አቋም ግን ካላቸው በጣም ከባድ ነው። ሌላው የሚገርምሽ ነገር እኔ ያየሁትን ነው የምነግርሽ። በዚያ አሁን በምትይኝ ጥያቄ ውስጥ ለምሳሌ just አንዳንድ ታዋቂ ሰዎች ይጠሩና ቀደም ብሎ በነበረው 30 40 ዓመት ውስጥ እግዚአብሔር በኢትዮጵያ ላይ የተጠቀመባቸውን ሰዎች እንደ ጥላ ይጠቀሟቸዋል። አሁን የተነሱት ይጠሯቸውና በእነሱ እጅ ዘይት ይቀባሉ። ያንን ይቀርጹትና ይበትኑታል። ኦ እሳቸውማ ከቀቡት ተብሎ ሌላው የዋሁ እንዲቀበለው ነው። ቅባቱም ተፈልጎ አይደለም፣ የቀቢው ተጽዕኖ ተፈልጎ ነው። ሰውየው ነው የተፈለገው፣ ዘይቱ አይደለም። ሰውየው ነው የሚፈለገው። የሚገርም ያን ቀን እሳቸው ሲቀቡኝ ነብይ ሆንኩ የሚል ከሆነ ውሸት ነው። ሲጠራቸው እንኳን ነብይነት ተብሎ ታውቆ ቤት ተከራይቶ ህዝብ እንትን ብሎ ገጠር ከነበረ ከተማ ገብቶ ከታወቀ በኋላ ሰውየውን ይጠራና ዘይት ላዩ ላይ ያስደፋል። ድራማ ነው የሚሰራው እንጂ በትክክል እኛ ሳናቀው ራሳቸው አሳድገውት እንደውም ከዛ ዘይት ከደፉበት ቀን በፊት አያውቁትም። አንዳንዶቹ አያውቋቸውም፣ ምንም አያውቋቸውም። ከየት ይምጣ ማን ያምጣው ጉዳያቸው አይደለም። መጥቶ መድፋት ነው። ይሄ ስህተት ነው። አሁንም ደግሜ እናገራለሁ፣ የፕሮቴስታንቱን ሃይማኖት culture አይወክልም። ይህንን በመለቃቀም እምነቱን ለመምታት የሚሞክሩ ሰዎች ካሉ ህብረቱም ተናግሯል ቀደም ብሎ፣ እኔም ደግሜ እናገራለሁ። እንዲህ አይነት culture ቤተክርስቲያን የላትም። መንፈስ ቅዱስ እንደወደደ ሰዎችን ይቀባል። ቤተክርስቲያን ያንን ሰው አይታ በትክክል ጸጋው እየሰራበት መሆኑን ከፈትና ስታውቅ ከመንፈስ ቅዱስ መረጃ ስትቀበል እጇን በመጫን ወደ ስምሪት ታመጣለች። አንዳንድ ጊዜ የሚነሱ እንትኖች አሉ። ቤተክርስቲያን ሲቀቡ አትወድም፣ እንደዚህ አይሆንም ምናምን የሚሉ ሰዎች አሉ። 20 ሚሊዮንን ታዲያ በነዳጅ ነው ወይ ያመጣችው? በየገጠሩ እኮ አሁንም ገብቶሻል፣ ብዙዎችን ከመናፍስት ነፃ እያወጡ ብዙ ብዙ ሺዎችን በወንጌል እውነት እየለወጡ ያሉ ሚዲያ የማያውቃቸው ሰዎች አሉ። እውነት የኢትዮጵያ ፕሮቴስታንት ሃይማኖት ጸጋን እንደማይቀበል አድርጎ ማጮሁ ህጋዊ ነው ወይ ብለሽ ከጠየቅሽ ነው። እነዚህ ሰዎች የሚፈጥሩት ያስነሱት አቧራ ነው እንጂ በአራቱም አቅጣጫ ወደ ኢትዮጵያ ገጠራማው የተለያዩ ከተሞች ብትሄጂ በሚዲያ የማይታወቁ በነበሩ ቸርቾች ስር በታማኝነት የሚያገለግሉ ታላላቅ የእግዚአብሔር ክንድ የሚገለጥባቸው ሰዎች እግዚአብሔር አሉት። የቅባት መነሻም እንደሆኑ ያስባሉ። ያ ትክክል አይደለም፣ ትክክል አይደለም። ስለዚህ እንደዚህ በ balance ቢያዝ ጥሩ ነው። ተቀብተው ወጥተው church ከፍተውም ጥሩ እየሰሩ ያሉ ልጆች አሉ። አንዳንዴ በነበሩበት መቆየትም የማያሰራ ነገር ከመሰላቸው ወጥተው መስራታቸውን አልቃወምም። እንደገና ደግሞ ቢወጡ እንደፈለጉ ለመሆን አርነት ስለሚያገኙ ያንን አርነት ፈልገው ደግሞ በፍቅር ይኖሩበት ከነበረው ቤተክርስቲያን ተገንጥለው ደግሞ ይወጡ አሉ። ያ መሆን የለበትም። ወጡም ያሉበትም ቀጠሉ። የሚያገለግሉት የዚችን ቤተክርስቲያን ምዕመን እስከሆነ ድረስ በኃላፊነት ለመድረካችን ለስማችንና ለምንወክለው ሃይማኖት ኃላፊነት በሚሰማው መንገድ ይህን ቅባት መያዙ አዋጪም ግዴታም ነው ብዬ አስባለሁ።
አሜን። ጌታ ይባረክ። እግዚአብሔር አምላክ ይባርክ። ከእውነት ከጠበቅኩት በላይ ነው ምላሽን የሰጠኸኝ። እስቲ አሁን ፕሮግራማችንን እየጠቀለልን ያለ ነው፣ እየጨረስንን ያለ ነው። በውስጥ ያለው እስካሁን የተነጋገርነውን ነገር ስትጠቀልለው እንዴት ትጠቀልለዋለህ? እስቲ ለሚያዩ፣ ለሚመለከቱ፣ ለሚከታተሉን ሰዎች አሁን የተነጋገርናቸውን ነገሮች ሁሉ እንደ እግዚአብሔር ቃል ይዘው የሚሄዱት ነገር አንድ የሆነ ነገር ያስፈልጋልና በውስጤ ያለውን ነገር በዛ መጠቅለያ ብትሰጠን።
Okay፣ እኔ በመጀመሪያ ለአድማጮች ወይም ለአጠቃላይ ለአማኞች የምሰጠው ዋና ምክር ቢኖር ምንድን ነው? በዋናነት በራሳችን ጸጥ ለጥ ብለን ራሳችን አስገዝተን በጋራ አብረን የምንገነባበት ቤተክርስቲያን ሊኖረን ይገባል። በአብዛኛው አጥቢያም መሪም አካልም የሌላቸው ሰዎች ለእንደዚህ አይነት አሰራር ሰለባ ይሆናሉ። ብቻቸውን ናቸውና ለተኩላው ይገኛሉ። ያ ከባድ ነገር ነው። በህይወታችን ውስጥ ሁል ጊዜ ቤተክርስቲያን የሚባል አካል የሚባል ነገር የእምነታችን መሰረትና ዋና ምሰሶ ነው። ስለዚህ ለአካል ምንም ጉዳይ የሌላቸው ከቤተክርስቲያን ራሳቸውን ገንጥለው የኖሩ ሰዎች እንዲህ አይነት ነገር መጣ ሲባል በአብዛኛው ፊት ተሰላፊ የመሆን ድካም ይታይባቸዋል። ያ ከባድ ነው። ሁለተኛ ከመጽሐፍ ቅዱሳችን ጋር ዕለታዊ የሆነ contact ያስፈልገናል። ምክንያቱም በተገለጠው ዓለም ላይ እንዴት ልኖር፣ የተሰጠኝንስ ለተሰጠለት ዓላማ እንዴት ላውለው፣ እንዴት ልጠቀም የሚለው፣ የሚጠቅመው እንዳይጎዳኝ እንዴት ላድርግ የሚለውን ጥበብ የሚያካፍለን የእግዚአብሔር ቃል ነው። በእግዚአብሔር ቃል አማካኝነት ደግሞ ጸጋን ስንፈትሽ ሁልጊዜ ማወቅ ያለብን ነገር ምንድን ነው? እውነተኛ ጸጋ እንዳለ ሁሉ ስህተተኛም ጸጋ አለ። የሰው ራሱን የላከ አለ፣ ሰይጣን የላከው አለ፣ ጌታ የላከው አለ። ያን መንፈሳችንን መስማት ብንለምድ እንደ እግዚአብሔር ቃል ሆኗል ወይ፣ የትንቢቱ አይነት በተጻፈው ጨዋነት ውስጥ ነው የተነገረኝ በሚል ብርሃን ውስጥ ማየት የሚባል ነገር ያስፈልጋል። ሌላው የበሰሉ ሰዎች ካሉ መደማመጥ፣ አካል ማዳን ባንችል ቤተሰባችንን ማዳን። እኔ አሁን በቤቴ የምከተለው ነገር ይሄ ነው። ምክንያቱም ከባለቤቴ ጋር በጣም እየተደማመጥን ነው የምንቀጥለው። By the way በ23 ዓመቴ ባገባም just ከልጅነት ጀምሮ አብረን ያደግነው፣ almost እኔ 19 ዓመት ልጅ የ20 ዓመት ልጅ ስሆን ነው አብረን በእጮኛነት ያደግነው። ለዚህ ነው ቤተክርስቲያንም ካየች በኋላ የነበረን ፍቅር ታላቅ ስለነበረ ትንሽ በእድሜ ቆዩ ብለው ሌላ እድሜ ውስጥ መክተት ስላልፈለጉ በቃ እዛ level ላይ ሆኜ ordained ሆኜ የማገለግል ከሆነ በቃ just እንግዲህ ከተዋደዳችሁና 3-4 ዓመት አብራችሁ ከመጣችሁ ለምን አትጋቡም የሚለውን ግፊት አደረጉ። Just 20 ዓመትም ብቀጥል የምቀይረው አይነት ሌላ ልብ ስለሌለኝ በዛ መንገድ ሄደናል። ስለዚህ እንደማመጣለን። እመርጥላታለሁ። ቤቴም ቻናል ከሆነ ይሄን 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 እዩ ተመልከችው፣ ይሄኛው ግን እኔ ባልኖርም take care ሌላ እውቀት እንዲያጠልቅብሽ አልፈልግም ካል at least ትሰማኛለች። ለምን በፍቅር የሆነ መገዛት አለ። ቤቴን ለማትረፍ ደግሞ የማደርገው የራሴ ኃላፊነት አለ። ስለዚህ መደማመጥ በቤተሰብ ውስጥ አንዳንዴ ሚስት ተገንጥላ ሄዳ ትዳሯን የሚያስቀማት ነገር የሚበጠብጣትን ነገር ይዛ ወደ ቤቷ መምጣት የለባትም። እንደዛም እየተኮነ ስላለ ማለት ነው። አንዳንዴ በፍቅር አቅፈሽ የምትኖሪው ባልሽ ላይ ሌላ ጥርጣሬ ይዘሩብሻል። ያ በጣም ከባድ ነገር ነው። ብዙዎች ሰላማዊ ቤታቸውን ተበጥብጠዋል። እና ሰው ሄዶ መረጋጋት ሲገባው ጤነኛ ጭንቅላት ይዞ ሄዶ ተበጥብጦ ወደ ቤቱ የሚመለስበትም አጋጣሚ አለ እና እንደዚህ እንዳይሆን እርስ በርስ በቤተሰብ ውስጥ መደማመጥ ቢኖር፣ family ያችሁን protect ብታደርጉ፣ ትዳራችሁን protect የምታደርጉበትን ብርሃን ብትቀበሉ፣ በተቻለ መጠን ያንን ብታደርጉ፣ የ church መሪዎችን በተቻለ መጠን እንደው የሶስቷን ቀን ድምቀት ብቻ ፈልገን ጋጋታ ከመፍጠር ባለፈ ህዝባችን በዘላቂነት አንድ አካል ሆኖ በሚያድግበት አቅጣጫ ላይ ኃላፊነት በሚሰማው መንገድ መድረካችንን ብንከፍትና ብንዘጋ ጥሩ ነው የሚል ሀሳብ ነው ያለኝ። አንዳንዴ መረጃ ላይኖረን ይችላል፣ ግን ቴክኖሎጂው ቀላል ነው፣ መደወል ይቻላል። በኢትዮጵያ ውስጥ በኃላፊነት የሚያገለግሉ ብዙ አባቶች አሉ። ስለዚህ እከሌ የሚባል ሰው ታውቃለህ ወይ፣ እንዴት ነው የሚለውን ነገር የመሪ ኃላፊነት ነው፣ የመሪ ኃላፊነት ነው እና የመሪ ስህተት በእግዚአብሔር ዘንድም serious ስለሆነ በጥንቃቄ ስለ መንጋው ስለ ራሳቸው የመጠንቀቅ ኃላፊነት ባላቸው ሰዎች ቤተክርስቲያን መመራት መቻል አለባት። ጤናማውን የመንፈስ ቅዱስ አሰራር አጠቃቀማቸውን ቤተክርስቲያን ብታስተምር ወይ ደግሞ ስለዛ የተጻፉ መጽሐፍቶች አሉ፣ እነሱን ማንበብ፣ መንፈስን ሁሉ አለመሸሽ፣ በመጣው መንፈስ ውስጥ አለመዋኘት፣ በጥንቃቄ እየመረመሩ መንቀሳቀስ የሚለውን እንደ ዋና ነገር ቢያዝ ጥሩ ነው። Bible መንፈስን አታጥፉ ስለሚለን ልናጠፋ አይገባም። መንፈስን ሁሉ አትመኑ ስለሚለን ሁሉንም ማመን አይገባንም። ስለዚህ እየመረመርን እየፈተንን መቀበል አለብን። ለምን ሲባል ብዙ ሐሰተኞች ወደ ዓለም ገብተዋል ስለሚል አንዳንዴ እውነትን ፈልጌ በሐሰተኛው እንዳልወጋ በተቻለ መጠን የሚበትነኝ ነገር እንዳይሆን መጠንቀቅ፣ ይሄ በጣም አስፈላጊ ነገር ነው ብዬ አስባለሁ። ሌላው ደግሞ የሃይማኖት ጨዋነት ያስፈልገናል። እኔ አንዳንድ ጊዜ የምታዘበው ነገር አለኝ። አሁን እንኳን just አሁን ብንወጣ ሌላ comment ታያለሽ። እንግዲህ Bible ኡን ተምረነዋል፣ በቴዎሎጂ ተምረነዋል፣ በህይወት አይተነዋል፣ ለብዙ ዓመት ሰብከነዋል፣ church ኦችን መርተን እናውቃለን፣ በቅርበት ያለውን ነገር እናውቃለን። ከዚህ ተነስተን ይሄ ነገር ትክክል አይደለም ሲሉ የ church መሪዎች ተራ ሰው ተነስቶ ይሰድባቸዋል። ተራ ሰው ተነስቶ አቃቂር እያወጣ comment ይሰጥባቸዋል። እና ማን እየሰራብን እንዳለ ማወቅም አለብን። እርግጠኛ ላልሆን ነው በሙያ ውስጥ የሌለን ሰዎች እንደ ብድግ ብለን የሆነ ቦታ ላይ አይተን ስለወደድ ነው ብቻ ቤተክርስቲያን አቋም ስታወጣ የቤተክርስቲያንን አቋም ትልቋን ቤተክርስቲያን ለአንድ ግለሰብ ብለን መዘርጠጥና መግለብ የዘመናችን ፋሽን ሆኗል እና አማኙ ማህበረሰብ መሪዎቹን ቢያከብር፣ መሪዎቹን ቢሰማ መዳን ይሆንለታል፣ መትረፍ ይሆንለታል ብዬ አስባለሁ። እና በተቻለ መጠን እነዚህ ነገሮች በአማኙ ማህበረሰብ ውስጥ ቢዘወተሩ ጥሩ ነው ብዬ አስባለሁ። ደግሞ መንፈስ ቅዱስ እውነተኛ አምላክ ነው። ባስለመዳችሁ መንገድ ለልባችሁ ድምፅን ይሰጣል። የግድ በጆሮ ላያወራ ይችላል። አንዳንዶቹ በልባቸው ይነግራቸዋል። አንዳንዶቹ ጥሩ እያወራሽ ራሱ no no የሚል በልብሽ ውስጥ ድምፅን ይሰጣል። ዝም ብሎ አያውቅም። ለዛ መንፈስ attention ከሰጣችሁ ራሳችሁንም at least ቤተሰባችሁንም ማትረፍ በእውነተኛ ነቢያት በመጠቀምም መባረክ ትችላላችሁ ብዬ አስባለሁ። ጌታ ይርዳችሁ።
አሜን አሜን። ጌታ አምላክ ይባርክ ቄስ በፍቃዱ። እግዚአብሔር መልካም ጊዜን የሰጠን። ተመልካቾቻችን ከነበረን ፕሮግራም ብዙ እንደተጠቀማችሁ አስባለሁ። ብዙ ምላሽ እንዳገኛችሁ እንደ እግዚአብሔር ቃል ራሳችሁን የምትጠብቁበት፣ መጀመሪያ እንደተባልነው ቤታችንን የምንጠብቅበት፣ ከዛ በኋላ ደግሞ ዙሪያችን ያሉትን ሰዎች ልንጠብቅበት የምንችል እውቀት እንዳገኘን አስባለሁ። እግዚአብሔር አምላክ ይባርክን። ስለነበረን ጊዜ አመስግንልንና ፕሮግራማችንን እናጠቃልላለን። ጌታ ይባርክ።
ጥያቄዎች የሉም አይደል? አልመጡም።
እስካሁን ያው የሚሰጡን ሀሳቦች ነው ያሉት። እንግዲህ ማነበው ያለው አንዳንዶች የሚሰጡት አስተያየት ግልጽ አይደለም እና ወደ ጥያቄ ማምጣት አልቻልኩኝም። እንግዲህ ወይ የምንነጋገረው ንግግር ገርሟቸው ይሆናል መደነቁ ያላቸው፣ ወይም ደግሞ የምንለው ሀሳብ አልተመቻቸውም ይሆናል እና በሁለት መካከል የሚያደርጉ ሀሳቦችን አያለሁኝ። ግን እውነት እውነት ስለሆነ እንግዲህ ምንም ማስተካከያ የለም። ጥያቄ ቢጠይቁንና ብንመልስ ደስ ይለኛል። በውስጥ መስመር ጥያቄዎች ከመጡልኝ አሳውቅህና ከመመለስ በፊት ወደ ኢትዮጵያ አንድ ፕሮግራም እናዘጋጃለን። ጌታ እንደረዳን መጠን።
ያው just ብዥታ እንዳይፈጠር ብዬ ነው። በአንዳንድ ጊዜ በእንደዚህ አይነት ስህተቶች ላይ ስትናገሪ ምንድን ነው እዛ realm ውስጥ ስለሌለሽ የምትናገሪው አድርገው አንዳንድ ሰዎች ይረዱታል። እና at least እኔ አሁን እዚህ ጋር የምናገረው አገልጋይ almost ከ14 ዓመቴ ጀምሮ በዚህ prophetic ዓለም ውስጥ የማገለግል ሰው ነኝ እና just የጸጋውን አሰራር እያገለገልኩበት አሁንም እያገለገልኩበት ያለው ሰው ነኝ እና እምለው በ experience ም ካየሁት ትናንትና እኔም ሳልሰራ ሰርቼበት ከጎዳውበትም ከተጎዳውበትም የተገኘ ድምዳሜን ነው እየነገርኳችሁ ያለሁት። እና በዚህ አይነት ብርሃን ነገሮችን ማየት ጥሩ ነው። ማገላበጥ መጽሐፍቶችን ማየት በጣም ጥሩ ነው። ራስን በእምነቴ እምነቴ ይሄ ነው ላልነው እምነት ራስን በእውቀት ማብቃትም መትረፍ ነው እና አባቶች እንዲህ አይነት ብዥታ ሲፈጠር back to the Bible ይላሉ። ስለ ነብይም የነገረ መጽሐፍ ቅዱስ ከሆነ፣ ስለ ጸጋም የነገረ፣ ስለ ልሳንም ስለ ፈውስም የነገረ መጽሐፍ ቅዱስ ከሆነ መንገድ ላይ ነገር ግራ ሲገባ ወደ ነገረህ መጽሐፍ ተመለስ ይላሉ እና ሁልጊዜ ወደ መጽሐፉ ብንመለስ ስኬታማ ነው የምንሆነው። ብዙ ጊዜ መጽሐፉን የሳት የጣሉ ልምምዶች ውጤት ናቸው እንዲህ አይነት ጩኸት የሚበዛባቸው። አንዳንዴ ግለሰቡ ቤቱን Bible ኡን አያነብም፣ church ም ሲሄድ church ላይም አይነበብለትም ማለቴ ነው። የሚመረጥለት ጥቅስ ራሱ ሳራ እንደወለደች እግዚአብሔር እንዳሰባት ትታሰቢያለሽ ብሎ ነው በቃ የሚያጫጫቸው። እና እንደዚህ አይነት copy paste የሆኑ ከረሜላዎች ነው እየተለቀሙ የሚወረወሩት። ይሄ ነው ትልቅ በሽታ የሆነብን። ረጋ ብለን የእግዚአብሔርን ቃል እንደሚገባ ብናነበው ግን ካችሁ
አሜን አሜን አሜን
እንጸልያለን። ሜካቦሳ ፒያዶላስ።
አሜን።
Thank you, Lord Jesus. ሺቫላዶሲ ክራቦቫያስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን ስለሰጠህን የመኖር እድል፣ ስለሰጠህን ስለዚህ አዲስ ቀን፣ ስለሰጠህንም ደግሞ እግዚአብሔር አባት ሆይ መልካም ቆይታ፣ ክብር ላንተ ይሁን።
አሜን።
በአንተ ዘንድ ያለውን የልብን ሐሳብ ለማወቅ እንደ ፈቃድህ ደግሞ እግዚአብሔር ሆይ አገልግሉኝ ብለህ እኛን በላክበት የአገልግሎት ሜዳ ላይ እንደ ልብህ እንድናገለግል፣ እንደ ፈቃድህም ከምርኮ ከታላቅ ደስታ ጋር ወደ አንተ እንድንመጣ፣ እንደዛ ሰነፍ መክሊትን ከመቅበር ተርፈን በሰጠህን አትርፈን ለመመስገን የሚያበቃንን በልብ ያለውን አገልጋይነት እንድንገናኘው በናዝሬቱ በጌታ በኢየሱስ ክርስቶስ ስም በቃልህ ብርሃን እንድታበቃን እጸልያለሁ።
አሜን።
መንፈስህ ወደ ወገኖቼ እንዲመጣ ብርሃንን ከጨለማ እግዚአብሔር አባት ሆይ እውነትን ከስህተት የሚለዩበት ጥበብ በህሊናቸው ላይ አሁን ቦታ እንዲያገኝ፣ እውነት ነውን በሚል በቤሪያ እንዳሉ አማኞች በልበ ሰፊነት አሁን ያለውን አሰራር የሚመረምሩበትን ጉልበት ለቅዱሳን ሁሉ እንድታመጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
መንፈስ ቅዱስ ሆይ በጨለማው ዓለም ላይ በመጨረሻው ዘመን የሚሰራውን አውሬ ለመታገል በአገልጋዮች በኩል እግዚአብሔር አባት ሆይ የምትልከውን መለኮታዊ አሰራር እግዚአብሔር አባት ሆይ በኃይል እንድትገልጠው፣ ለክብር የሚነሱ እግዚአብሔር አባት ሆይ በጠላት አሰራር ተጠልፈው እንዳይወድቁ፣ የተቀቡ ልጆች ለተቀቡለት ዓላማ እንዲበቁ ቀኛቸውን የሚይዝ በብርሃን የሚመራቸው የጸጋና የጥበብ መንፈስ እንዲያገኛቸው በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ ይህንን መንፈስ በሁሉም ቅዱሳን ላይ ስለምታመጣ እጅህ በአገልጋዮች ላይ በነቢያቶች ላይ እግዚአብሔር ሆይ ለክብር ስለምትገለጥ በኢትዮጵያ በኤርትራ አማኞች ሕይወት ላይ እግዚአብሔር ሆይ ልብን የሚያሳርፉ እንደ ዳዊት በልብ ቅንነት ሕዝብን የሚመሩ ታላላቅ ነቢያቶች አሁንም ጨምረው እንዲበቅሉ እንዲነሱ በናዝሬቱ በኢየሱስ ስም እጸልያለሁ። እንደ ኤልያስ የበኣል ነቢያትን ቆመው የሚሞግቱ ከእስራኤል ምድር ላይ ሐሰትን ጠርገው የሚያስወጡ ጀግና መንፈስ ያለባቸው ኃያላን እንዲነሱ እጸልያለሁ እጸልያለሁ። ይህንን ነቀፋ የሚያስወግዱ፣ ይህንን አንገት መድፋት የሚያስወግዱ፣ ይህንን ዝርፊያ የሚያስወግዱ፣ ይህንን ሐዘን በደስታ የሚቀይሩ ታላላቅ ልጆች እንዲነሱ እጅ እንድትንቀሳቀስ በምድሪቱ አራት ማዕዘን ላይ የበቀል ልጆች እንዲነሱ ጸልያለሁ። ከኤልያስ ጀርባ ኤልሳዕ፣ ከኤልሳዕ ጀርባ ኢዩ ተከታትለው እንደመጡ የነቢያቱንና የቤተ መንግስቱን ዓለም እንዳስታረቁ በእስራኤል ያለውን ጭንገፋ እንዳስወገዱ በኢየሱስ ክርስቶስ ስም ይህንን መጨንገፍ ከምድራችን ላይ የሚጠርጉ ኃያላን ተቀብተው እንዲነሱ ጸለይኩኝ። እግዚአብሔር ሆይ ዝናብ አልባ ደመናዎች የምድራችንን ሰማያት ለቀው ይውጡ። ለክብር ያልተነሱ፣ ለነውጥ የተነሱ፣ አንገት ለማስደፋት የተነሱ፣ ይህንን እምነት ለማሸማቀቅ በጠላት ሆን ተብለው የበቀሉ እንክርዳዶች እንዲነቀሉ ጸልያለሁ። ደመናውን ለቀው ይሂዱ፣ ሰማዩ ይጥራ፣ ህዝብህ ግራ አይጋባ። እግዚአብሔር አባት ሆይ የአንድነት የመንፈስ አሁን ይምጣ። ሎቫጋዶሲያ ካራባ ህልመኞች ይነሱ፣ አባቶች ይነሱ፣ ሐዋርያት ይነሱ፣ ነቢያት ይነሱ፣ ታላላቅ ሰዎች ይነሱ። በልብህ እንዳለ የሚሰሩ የእሴይን ልጅ አገኘሁት እንዳልክ፣ ጠላት በሱ አይጠቀምም እንዳልክ፣ ክፉ የማይጠቀምባቸው፣ ራስ ወዳድነት የማይጠቀምባቸው፣ የገንዘብ ፍቅር የማይጠቀምባቸው፣ ክብር የማይጠቀምባቸው፣ ላስነሳቸው ለአንተ ብቻ ሆነው የሚቀሩ ታላላቅ ሰዎች ይነሱ በኢየሱስ ስም። ሌላ ዱሳ ካሮባይ አመሰግንሃለሁ። ለእረፍታችን የሚነሳ ትውልድ ይሰጠን። ክብር ለአንተ ይሁን። በሳኦል ዘመን ህዝብ ተንከራቷል፣ ጦሩ ተንከራቷል። የተቀባ ሲያሳድድ ዳዊት እዛ ገባ ሲሉት እዚህ ወጣ ሲሉት ተንከራቷል። በዳዊት ዘመን ግን ያ ሰራዊት የእግዚአብሔርን ጦርነት ሲዋጋ አልፏል። የእግዚአብሔርን ጦርነት ፊት ሆኖ የሚያዋጉን ኃያላን እንዲነሱ ጸልያለሁ። የምንከተላቸው፣ የምናደምጣቸው፣ የምናከብራቸው፣ የምንፈራቸው እግዚአብሔር አባት ሆይ ኃያላን ይነሱልን። የህዝብ እድገት ግድ የሚላቸው፣ በህዝብ የማይጠቀሙ ለህዝብ ጥቅም ግን ጎንበስ የሚሉ፣ በመጥምቁ ዮሐንስ መንፈስ እኔ ልልቅ ሳይሆን እኔ ላንስ የሚሉ አንተን ለማላቅ የሚጎነበስ መንፈስ ያላቸው አሁንም በተነሱት ላይ ይሄ መንፈስ ይብዛ። ጠብቃቸው፣ ጠብቃቸው፣ ከዚህ ክፉ ነፋስ አድናቸው። እንወድሃለን መንፈስ ቅዱስ። ደግሞ ጸልያለሁ ስለ ረቂቅ የትኛውም የህመም ጉልበት በናዝሬቱ በጌታ በኢየሱስ ስም ከቀሪ ዘመኗ ላይ ለቆ እንዲወጣ ጸልያለሁ። ሊባኖስ አካሪ ባጋሳይ የትኛውም ምክንያት የትኛውም እግዚአብሔር በስም የታወቀ የትኛውም እግዚአብሔር ወደ ሰውነቷ የገባ ከዚህ ህመም ጀርባ እጁን ሊቀላቅል የሚወጣ የጠላት ክንድ ሁሉ የወለቀ ይሁን። ፈጽማ እግዚአብሔር ሆይ ጤናዋን ትገናኝ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስምና ስልጣን ከቀሪ ዘመኗ ላይ እግዚአብሔር ሆይ ይህንን የህመም ቀንበር ነቀልኩት። በሰማይ ባለ የፈውስ እጅ ትጎበኝ ዘንድ ጸለይኩኝ። እሷና ቤተሰቧን ጠብቅ፣ ከየትኛውም አጋንንታዊ ጥቃት አድናት። እንወድሃለን።
ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም።
አሜን። አሜን። አሜን።
ሃሌሉያ።
ጌታ አምላክ ይባርክ ቄስ። ጌታ አምላክ ዘመንህን ትውልድህን ይባርክ፣ አገልግሎትህን ይባርክ። ጌታ ቢፈቅድ ደግመን እንገናኝ ይሆናል እንግዲህ።
እንገናኛለን።
እሺ፣ አሜን።
ተባረኪ።
መልካም ምሽት ይሁንልህ። አሜን።
ሰላም ሁኑ። አሜን።
ሰላም ቅዱሳን፣ እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር መልካም ጊዜ ሰጥቶናል። ጌታ መልካም ነው። ብዙ እንዳገኘን ብዙ እንደተማርን አስባለሁ። ቀናችሁ የተባረከ ይሁን። በጣም ነው የምወዳችሁ። ተባረኩ። በሌላ ፕሮግራም ደግሞ እንገናኛለን። ሀሳብ ጻፉልኝ። እንዳቀርባቸው የምትፈልጓቸው አገልጋዮች ካሉ ጻፉልኝ። እንደ ጥያቄያችሁ መሰረት አቀርብላችኋለሁ። ተባረኩ።
አለ በውስጤ ሰላም በዝቶልኛል። አለ በላዬ ድል ማድረግ ሆኖልኛል። አለ ከጎኔ ስትረዳኝ አየሁ። አለ በቤቴ ሕይወቴን አጣፍጥ። አለ በውስጤ ሰላም። መንፈስ ቅዱስ መጽናኛዬ፣ አቅሜ ነህ ጉልበት ኃይሌ፣ አማላጄ፣ ደጀኔ፣ መበርቻዬ፣